Wow, you are really amazing። እሺ።
ደስ እያለኝ ስለማደርገው ነው። እና እንግዳችን ሰሚራ መታለች ዛሬ የ24 ዓመት የፍቅር ታሪኳን እኔ mute አድርጌላት በጸጥታ በጉጉት እሷን ስንጠብቅ ነበር። ትናንትና ትነግረናለች። የፍቅር ታሪክ ብቻ አይደለም፣ አስተማሪ የህይወት ታሪኳን ከ15 ዓመቷ እስከዚህ እድሜዋ ድረስ።
አሁን 47 ዓመቴ ነው።
እስከ 47 ዓመቷ ድረስ፣ ከ15 ዓመቷ እስከ 47 ዓመቷ ድረስ ያለውን አጓጊ የህይወት ታሪኳን ታካፍለናለች። በመጀመሪያ ታሪክሽን እኛ እህቶችሽ እንድንማርበት፣ ከኔ ተማሩ፣ መበርታትን፣ መጠንከርን፣ ሁሉን ነገር ማለፍን ይቻላልን ተማሩ ላካፍላችሁ ብለሽ ስለመጣሽ እጅግ በጣም አድርገን እናመሰግናለን።
በደስታ። እህቶች ብቻ ሳይሆን ወንድሞችም ይማሩበታል ብዬ ገምታለሁ።
Yeah፣ እህት ሁሉም ሰው ይማርበታል። ታሪክን፣ የሴቱን ታሪክ ወደ ወንድ ቀይሮ ጭንቅላት ላይ መማር ይቻላል። እኔ የወንድንም ታሪክ ስሰማ ወደ ሴት ቀይሬ እማርበታለሁ። ዋናው ምንድን ነው የምማረው ከዚህ ነገር ነው። ገባሽ? አንቺ እያሳለፍሻቸው ከባባድ ነገሮች ካሉ ሰሚራ ካለፈችው ለምን ሀቢባ ማለፍ አትችልም? ለምን አልችልም እኔ ማለፍ? አንቺ ካለፍሽው እኔም አልፈዋለሁ። So ለሰው ብርታት ትሆኛለሽ ማለት ነው። ገባሽ? ብዙ ተስፋ የቆረጡ ያዘኑ ሰዎች ካሉ፣ ይሄማ የማይታለፍ ነው ብለው በራቸውን ዘግተው በጨለማ ያሉ እህቶች ካሉ አንቺን አይተው ይበረታሉ። እና በጣም ነው የምናመሰግነው ስለመጣሽ።
አመሰግናለሁ። አንድ ቤት ከዚህ በፊት ተናግሬ ነበር እና ብዙ audience ቢያገኘው ጥሩ ነው፣ ለምን ሀቢባ ጋር አትሞክሪም አሉኝ። I tried፣ እንዲሁ እያለፍኩ ነው ማየሽ እና ሳስበው እውነት ነው። እና ብዙ የአረብ ሀገር እህቶቼ የቲክቶክ ጓደኞቼ ናቸው ያበረታቱኝ እና ሰሙዬ ለእኛ ነገርሽን፣ እኛን አጠነከርሽን፣ ግን ለብዙ ሰው ደግሞ ቢሰማው ብዙ እህቶቻችን ይጠነክራሉ፣ ከመውደቅም መነሳት እንዳለ። እና አንዷ አንድ ቀን ጠየቀችኝ፣ አይዞሽ ምናምን ብዬ ሳጽናናት አንቺ እኮ የሰው ቤት ሰርተሽ ስለማታውቂ ነው ስትለኝ ሳቅኩኝ። ምን ነው ሳቅሽ ስትለኝ አንቺ በአውሮፕላን በምናምን መተሽ አደለ በዶላር ወይም በአገሩ currency ተከፍሎሻል የሰራሽው አለችኝ። አዎ አልኳት። እኔ ደግሞ አልኳት፣ ይህን example ነው የምሰጣችሁ፣ የ10 ወር ልጄን ትቼ አልኳት በ30 ብር የሰው ቤት ተቀጥሬ ኢትዮጵያ ውስጥ አልኳት የሰው ልጅ አሳድጌያለሁ፣ የራሴን የ10 ወር ልጅ ትቼ ጠፍቼ ከቤተሰቦቼ አልኳት። Cross border ከማድረግ በፊት border ላይ አልኳት። ከዛ ደነገጠች። እውነትሽን ነው ሰሙ ያለችኝ። አዎ ለምን ዋሻለሁ? እኔ የምትከፍሉኝ የለም፣ እህቶቼ እንድጠነክሩ ነው የምፈልገው ስላት ይህን ታሪክን ብዙ ብዙ የአረብ ሀገር ሴቶች መስማት አለብን አለችኝ። ለዛ ነው ዛሬ የመጣሁት። እና እዚህ ቤት ያላችሁ ልጆች የሀቢባ ሰዎች እኔ እዚህ ቦታ ስመጣ አስተምራለሁ ብዬ ነው። ምንም ነገር ፈልጌ አይደለም። Famous መሆን ፈልጌ አይደለም። Follower እንዲከተለኝ ፈልጌ አይደለም። ምንም ነገር ፈልጌ አይደለም። ግን ይሄ ነገር እህቶቼን ወንድሞቼን ካስተማረ፣ እሷ ብዙ audience ስላላት ማለት ነው። እና ሀቡዬ ይህን ቀን ስለሰጠሽኝ አመሰግናለሁ።
እኛም በጣም እናመሰግን። ቁጭ ብለሻል ሰሙዬ? ቆመሽ አይደለም?
አይደለም፣ ረጅም ነኝ ሀቡዬ።
Okay፣ ቆመሽ እና ጨነቀኝ። Like ቁጭ በይ።
ብዙ ሰው ነው ብለው ተቀምጬ ነው። ረጅም ነኝ፣ አንገቴ ረጅም ነው፣ እጄ ረጅም ነው፣ ረጅም ነኝ። እሺማ ለዛ ነው።
እኔ የቆምሽ መስሎኝ።
ብዙ ጊዜ ይላሉ ተቀምጬ ነው። እሺ።
በቃ ጥሩ፣ ቁጭ ብለሽ ከሆነ እሺ፣ ውሃ አጠገብሽ አስቀምጪና አላቋርጥሽም በፍጹም፣ mute አድርጌ ያዳምጥሻለሁ። በጣም ጥሩ። እና ጥያቄዎች ሲኖረኝ ደግሞ ያልገባኝ ነገር ሲኖር በጣም አሪፍ story teller እንደምትሆኚ አልጠራጠርም። እና ከመጀመሪያውን የምትጀምሪልን ከ15 ዓመትሽ ጀምሮ ከተደፈርሽ
ከተወለድኩ ካደግኩበት ሀገር ጀምሮ ማለት ነው።
ከዛ ጀምሮ አሁን መድረኩን ላንቺ ለቅቄያለሁ። እኔ አዳማጭ ነኝ ከህዝቡ ጋር።
እኔ ያደግኩትኝ ባሌ ክፍለ ሀገር ትንሽ ከተማ ሮቤ ከተማ ትባላለች። አባቴ አውራ ጎዳና ሰራተኛ ነው። የተወለድኩት ድሬዳዋ ነው፣ ግን በልጅነቴ ነው የመጣሁት እና ያደግኩት ባሌ ነው። ልክ የስምንተኛ ክፍል ሚኒስትሪ ተፈትኜ በጣም ቤተሰቦቼ በሚያምኗት አግብታ ወልዳ ቤተሰቦቿ ጋር የተመለሰች፣ እኔ ቀልቃላ ስለሆንኩ ከኔ ቢጤ ከኔ እኩያ ካሉ ሴቶች ጋር አይፈቀድልኝም። እኔም ደግሞ she was idolize፣ በጣም ነው የምወዳት፣ ቆንጆ ናት፣ ተለቅ ያለች ናት እና የምከተላት ሰው ናት። ልክ በጣም ነው የሚገርመው። ከስምንተኛ ወደ ዘጠነኛ አልፌ አልተማርኩም። I was 15 እና ትምህርት ቤት እንደተከፈተ መስከረም ወር ላይ ማለት ነው። አንድ ቀን ምን አለችኝ፣ ወንድም አላት፣ የመላኩ ጓደኛ ታሟል ነይ እንጠይቅ ስትለኝ ተከትያት ሄድኩ። ለካ አይቶኛል፣ እኔ አላቀውም። በእድሜው ትልቅ ሰው ነው። I don't know፣ ጫት ትቅማለች ምናምን አሉ። በሱ ሲሆን አላቅም። እኔ በራችን ላይ ስትመጣ ስታልፍ ነው የምከተላት። ቤተሰቦቼ ደግሞ በጣም ነው ደስ ያላቸው። ለምን? እኔ ከትልቅ ሰው ጋር ስለሚሄድ። ልጅ ያላት፣ አግብታ ፈታ መታ ቤተሰቦቿ ጋር የምትኖር ናት። ይዛኝ ሄዳ ሶስት አራት ወንዶች አሉ። ስገባ ደነገጥኩኝ። አይ ምናምን ብላ አውርታ ሌሎች ውጥት ውጥት አሉ። ከዛ እኔ እና እሷ ስነሳ እኔ እጄን ጎትቶ ያዘኝ። እሷም ጥላኝ ሄደች። ተደፈርኩ ማለት ነው። Even boyfriend የለኝ፣ even first kiss አላቅም። እሺ፣ I was 15፣ አላቅም። ምንም አይነት እድሉም የለኝም። ሰው ስለ ፍቅር ታሪክ ሲያወራ በጣም ነው የማዝነው። ለምን? እኔ ፍቅር ታሪክ ስለሌለኝ ማለት ነው። እና ተደፈርኩኝ፣ አረገዝኩ። ዝም አልኩኝ። ለአንድ ጓደኛ፣ አሁንም still ጓደኛ አይነት ወርቄ ትባላለች። Still ባሌ ነው ያለችው፣ አግብታ ወልዳለች። እንደ እህቴ የማያት ማለት ነው። ለእሷ ስነግራት ምንድን ነው የምንሆነው? ደነገጥን። ከዛ እሷን ፈራች፣ እንደውም ሸሸችኝ። ልጆች ነን። ከዛ ቤት ውስጥ ምግብ ሲሰራ ምናምን እየሮጥኩ ስል አንድ ትልቅ ወንድሜ ለ visit ሲመጣ ምን ሆና ነው ሲል አሟት ነው፣ ወፍ ነው ምናምን ይላሉ። አይደለም፣ ያው ክፍለ ሀገር ስለሆነ። ሲወስደኝ ገና ሲያይኝ ዶክተሩ እንደዚህ አይቶ እርጉዝ ናት አለ። አይደለሁም አልኩ፣ ፈራሁ። Period ኤን ያየሁት ከሳምንት በፊት ነው ስል ድሮ እንደዚህ ቴክኖሎጂ የለም። የዛሬ 32 ዓመት የዚህ ቴክኖሎጂ የለም። የጠዋት ሽንቷን ተባለ። ሲነገር የ4 ወር ቅሪት ናት ተባልኩ። በጣም ደነገጠ። መጣና ልጅቷ እርጉዝ ናት ብሎ ተናገረ። አባቴ ሁሌ field ነው ስራው። 3 ቀን አድሮ ወንድሜም ተመልሶ ሄደ ወደ ስራው። እናቴ ትዝ ይለኛል። አንድ ቀን ተነሳሁና ተነሳች። Maybe ጨንቋት ይሆናል። በፊት understand አላረኳትም። አሁን ነው ትልቅ እየሆንኩ ስመጣ understand ያረኳት። የት አውቀዋለሁ? በእውነት ስሙን አላቅ፣ ፊቱን አላቅ። ያስረገዘች ሰው ጋር ሂጂ ብላ ነው ከቤት ያባረረች። ሄጄ ልጅቷን ስጠይቃት የሆነ እዛው ባሌ ውስጥ የሆነ ጊነር የሚባል ሀገር ነው የሚኖረው አለች። እኔ ወደዛም አልሄድኩኝ። ከኛ ከምንኖርበት ከተማ የሆነች ትንሽ ገጠር ከተማ ሄድኩኝ። በቃ ሂጂ አለችኝ። 50 ብር ነው የሰጠችኝ። ያስረግዘሽ ጋር ሂጂ፣ እዚህ ቤት እንዳትቀመጭ፣ ያግባሽ፣ ሂጂ ያስረገዘሽ ጋር ብላ ነው ያባረረችኝ። ሄጄ መሸብኝ። ከዛ ዞር ዞር ስል ሳይ አንድ ቤተክርስቲያን አለ። አንድ ቤተክርስቲያን ትንሽ ከተማ ናት። ሄጄ እዛ ጋር ተቀመጥኩ ደጅ ስቀመጥ በእውነት አሳዘንኳቸው። ልጅ ነኝ። ምግብ ሰጡኝ ምናምን። ነጋ። በነጋታ ቁጭ ብዬ እዛው የአውራ ጎዳና ሰራተኛ የአባቴ ጓደኛ የቦቲ ሹፌር ጋሽ ዳኜ ይባላል። ሲያልፍ አየኝ። ቁጭ ብያለሁ። ከዛ ተመልሶ መጣ። ከዛ እንዴ የቤት ስሜ ምን ትሰሪያለሽ? የጋሽ ሰይድ ልጅ አይደለሽ ሲለኝ አዎ። ከዛ በጣም ልጅ ነኝ አልፈራም ብዬሻለሁ ነገርኩት። እንዲህ እንዲህ ስለው እንዴ ብሎ ከማን ነው ሲለኝ እኔ አላውቀውም አልኩት። ውዴ ናት እንዲህ እንዲህ ያደረገችኝ ስለው የሚስቱ አማቾች ሌላ ከተማ ጋሰራ የሚባል ከተማ ባሌ ውስጥ ነው የሁሉም ነግሽ ወስዶ የሚስቱ family ዎች ቤት አስቀመጠኝ። ከዛ ተመልሶ መጥቶ ከጎረቤት ጋር ምናምን ሆነው ጠፍታለች ምናምን የተባልኩት። ከዛ አባቴን አስጠራው። አባቴ ለእኔ በጣም ጀግናዬ ነው። በህይወቴ ሙሉ እኔ ጥሩ ወንዶች በህይወቴ ያሉ የመጀመሪያው አባቴ ነው። አልተቆጣኝም። እናቴ ነው ከቤት ያባረራት። ነገርኩት፣ ያምነኛል። ነገርኩት፣ ጎበዝ ተማሪ ነኝ። ምንድን ነው ሲለኝ እንዲህ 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 ስል እንዴት ታባርሪያታለሽ አለ። ልጅ ናት የት ትሂድ አለና እንደውም አንቺ ነሽ ከቤት ተጣሉ፣ ወጣች ከቤት ማለት ነው። በሽምግልና ተመለሰች፣ ግን ጠላችኝ። ትዳሬን በጠበጥሽ ምናምን ምናምን ብላ ማለት ነው። የምሬን ነው የምላችሁ። እናቴ በህይወት እስካለች ድረስ በገንዘብ በምናምን ረድቻት አውቃለሁ፣ ግን ፍቅሬን መልሼ አልሰጠኋትም። ወለድኩ፣ መውለድ አይቀርም ወለድኩ። ግን still በቃ የለም አወላለዴም ጥሩ አልነበረም። ምጥ ሲይዘኝ ወይ ሆስፒታል ወይ ጤና ጣቢያ አልወሰዱኝም። በጣም ያልሆነ ነገር ነው የሆንኩት። ከሞት ነው የተረፍኩት።
እግዚአብሔር ይመስገን የመጨረሻ ልሞት
ቤት ውስጥ ነው የወለድሽው ማለት ነው። እናትሽ ቤት ውስጥ?
ልሞት ልሞት ስል የሰፈር ሴትዮ አምጥታ ልሞት ስል ሲወስዱኝ ልጅ ነኝ፣ ወልጄ ልጄ 3 ወር ሲሆኑ እኔ 16 ዓመት የሆነኩት። በዛ የተነሳ complication ነው እስካሁን እኔ ተመልሼ ሌላ ልጅ መውለድ ያልቻልኩት። ብዙ ነገር የሚያበለሻሹት። Okay ሀውዬ፣ እዚህ ላይ ነው የኔ ባል የሚመጣው ማመሰግነው ማለት ነው። ምን አይነት ባል እንደሆነ ከዚህ በኋላ ነው የምነግርሽ። እና ሆነ ግን ወልጄ በቃ ያለብኝ taboo ቢስሚላይ፣ እባካችሁ ልጆቻችሁ ቤት ውስጥ ቢወልዱ ዲቃላም ቢሆን በተለይ የተደፈሩ ሴቶች አታርጓቸው እንደዛ። በቃ ሁሉ ነገር ተመልሼ መማር አልቻልኩም። በቃ ድባቴ ውስጥ ገባው፣ depression ነው የሚባለው እና ራሴን ማጥፋት ፈለግኩ። በጣም በህይወቴ ውስጥ በ109 ዓመቷ የሞተች ሴትዮ አለች። ባለቤቴን ሁሉ ባሌ ወስጄ አሳይቼዋለሁ። ሀውዬ ፎቶቸውን ልክልሻለሁ። ከባሌ እጃቸውን ይዘው አይናቸው አያይም፣ ጆሯቸው አይሰማም። በ107 ዓመታቸውን የወሰድኩት ባሌን እኔ እሳቸው ጋር አባቴ ሞቶ ያው ሀዘን ሊደርስ ሲል አያቴ ናቸው ብዬ ነው ወስጄ ያስተዋወቅኩት። እንየው አልኳት። ሄድኩና አለችኝ። እንደዚህ አለላ እየነከረች ጭስ ትሸጣለች። የልጇ ልጅ የኔ ጓደኛ እንየው አለችኝ። ወይ እናቴ በመሀል ወንድሟ ሞቶ ወደ ሀገሯ ሄዳ ነበር።
ታሪኩን እንደደባልቂው፣ ምክንያቱም ያቆምሽው አንቺ ወልደሽ በ15 ዓመትሽ ወለድሽ።
ቤት ውስጥ
ከወለድሽ ከ3 ወር በኋላ 16 ዓመት ሞላሽ። ትምህርትሽን መመለስ አልቻልሽም። ሰው እዛ ጋር ነው ያለ ነው።
ቤት ውስጥ እያለሁ በቃ እናቴ በመሀል በቃ በጣም ተበደልኩ። ታውቂያለሽ፣ የቤት ውስጥ ሰራተኛ ነው የሆንኩት። ልጄንም እንትን እላለሁ በጣም አጥንቴ ሁሉ ግጥጥ አለ። በቃ የለም የልጅነት ወዜ ጠፋ፣ ብድ መበደል አለ። በመሀል ላይ እናቴ በጣም ስትወልጂ ደግሞ ልጅሽ ያሳዝንሻል፣ ትምህርትሽ መማር ትፈልጊያለሽ አለችኝ። ግን የሆነ የገጠር ሰዎች አመጣች ስጪ ያለችኝ ጉዲፈቻ ለገበሬዎች። ለአንድ ወንድሜ ነገርኩት። አሁንም አለ። ከውትድርና መልሶ ተመለሱ ወታደሮች የሉም የደርግ ወታደር ሲበላ። ከዛ ምን ሆነሽ ነው አለኝ። አንድ ቀን ሲመጣ አለቅሳለሁ እንዲህ እንዳለች ሲለኝ ይሄ ልጅ ከዚህ ቤት ከወጣ አላት አንቺንም ገልሽና ራሴን አጠፋለሁ፣ ይሄ ልጅ ከዚህ ቤት አይወጣም አለ። በቃ በድላችኋታል፣ ታሳድግ ምን ትሄድ ትሄድ አለ። ወዳ አይደለም ያመጣችው አለ። ከዛ በመሀል እናቴ ወንድሟ ይሞትና ወደ ሀገሯ ትሄዳለች። ልትመለስ ስትል እንዲህ አልኳት። ሄድኩና ቺን አሮጊት ልነግርሽ ነው ታሪክ እዚህ ላይ ስላለ ነው። ሄድኩና እንየው አልኳት፣ ወይ እኔ በቃ ይሄንን ልጅ ገድዬ ራሴን በገመድ ልሰቅል ነው አልኳት። أعوذ بالله من الشيطان ደነገጠች አሮጊቷ። ጣዩና ጥፊ አለችኝ። አሁን 10 ወር ሆነው ማለት ነው ልጄ። ጣዩና ጥፊ፣ እነሱ ካላሳደጉት እኔ ወስጄ ለምኜ አሳድገዋለሁ አለችኝ። ትቼው ሄድኩ፣ ግን በደንብ አሳደጉት። አልሐምዱሊላህ አባቴም ጥሩ ሰው ነው። በእውነት የሽንት ጨርቅ እያጠበ ነው ሲተውት ሁሉ አባቴ ነበረ። እነሱ እህቴ ማለች ታናሽ ታላቄ ታናሽ አይደለችም። እናቴ ምን በቃ ችላ ችላ ሲሉኝ በቃ እሱ አንድ ትልቅ እህቴ ብቻ ነበረች support የምታደርገኝ ማለት ነው። ከዛ ስትለኝ ጥዬ ጠፋ። እንዴት እንደጠፋው ዙቤዳ የምትባል የጎረቤታችን ልጅ የዘይት መግዣ የተሰጠኝን 10 ብር ይዤ ነው የጠፋሁት ከቤት። በዛን ሰዓት 1 ሊትር ዘይት 10 ብር ነው። ያንን ይዤ ተሳፈርን። ከባሌ በቃ በኬንያ ይወጣል ምናምን የሚባል ወሬ ሰምተናል። ከባሌ ደሎ የሚባል ከተማ መሀል ላይ ብር ሲሰበስቡ ትራንስፖርቱ 30 ብር ነው። እኔ ያስኩት 10 ብር ነው። ከዛ ውረዱ አሉ። አንበሳ ምናምን ያለበት ጫካ ነው የሆነ ቡና ነጋዴ፣ አንቺ የጋሽ ሰይድ ልጅ አይደለሽ አለኝ። አዎ አልኩት። የት ነው የምትሄጂው ሲለኝ ዘመድ ጥየቃ አልኩት። እኔና ልጅቷ ነን። ያንን የሁለታችንን ከፈለልን። ጡቴ ወተት ይዟል። እሷ ዘመዶች ቤት ደረስን። ሴትየዋ እሷ ኩሽና ትደራለች፣ አንቺ እኔ ከልጆቼ ጋር ተኝ ስትለን ኩሽና መደብ ላይ እሳት እየነደደ ነው። ብርድ ሀገር ነው ባሌ። ከዛ በጣም ኩርምት ብዬ ስቀመጥ እሷም ከመሀላቸው መጣችና አጠገቤ ቁጭ አለች። መደብ ላይ ቁጭ ብለን አደርን። እዛ ስራ ፍለጋ ስንሄድ እኔ ማን ይቅጠረኝ? ይሄ የለበስኩት ልብሴ ጡት ወተቴ ደርቋል። አንድ ሴትዮ እግዚአብሔር ይስጣት ይርጉ ትባላለች። እኔ ልጅ አለኝ፣ ልጅ አለሽ አለችኝ። እኔ ልጅ አለኝ፣ ልጄን ታሳድግልኛለች ብላ በ30 የኢትዮጵያ ብር ወሰደችኝ። የወሰደችኝ ዕለት ትዝ ይለኛል። እንደዚህ የሆነ ጥግ ውስጥ ነው ያስተኛችኝ። በነጋታ ወደ እሑድ ቀን ነው። በነጋታ ወደ ስራ ስትሄድ ልጅም ስለሆንኩ ትሰራለች ብላ አልገመተችም። ሌጣ ግጥነሽ ምናምን ጠብቂኝ ልጄን አጥበሻት ብላ የሆነ ልብሷን ሰጠችኝ። ስትመጣ እኔ ስራ ለምጃለሁኝ። ልጄን አርግዤ ቤት ከተቀመጥኩ እስከወልድ ድረስ እንጀራ ጋግሬ ቤት ውስጥ ያለው ሰርቼ ስትሄድ እህቴ መታ ነበር አለችኝ። አይ አልመጣችም፣ እኔ ነኝ የሰራሁት ስላት ደስ አላት። ስታይኝ ታጠቢያለሁ። አንቺ ግን የደህና ቤተሰብ ልጅ ነሽ እንዲህ አለችኝ። አይ አይደለሁኝም፣ እንደ አባቴ እንደዚህ እንደዚህ ሰራተኛ ነው፣ እኔ ሀብታም አይደለሁም፣ ግን እችላለሁ ስራ፣ ቤታችን ስራ ሰራ ነበር እንዲሁ ልጅ ያልኳት። በነጋታው ከልጇ ጋር እሷ መኝታ ቤት ታጣፊ አልጋ ላይ ያስተኛችኝ፣ እንደ እህቷ አረገችኝ። ከዛ በዛ የሚያልፉ ሰዎች አሉ። ወደ በቦረና ተደርጎ በሞያሌ ተደርጎ ወደ ኬንያ ይገባል ይመጣሉ። ብዙ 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 የአዲስ አበባ ልጆች ምናምን ይመጣሉ፣ ያልፋሉ። ሰማለሁ፣ ቀልቃላ ነኝ። ከዛ ልጅቷን ከዛ ስሰማ እኔም ሄዳለሁ አልኩኝ። ሄዳለሁ ብዬ ስላት 3 ወር ነው የሰራሁት። 10 ብር ጨምራ 100 ብር ሰጠችኝ። አሁን በሚገርምሽ ነገር አሁን ነው አፈላልጌ ያገኘኋትኝ። እሺ ሴትየዋን አላቅም፣ በሰው አፈላልጌ አፈላልጌ ያገኘኋት። ለምን? ጥሩ ሰው ስለሆነች ለእኔ። እና የሆነ ትንሽ ሳንጣም ሰጠችኝ። ልብስም ገዝታልኛለች። የ3 ወር 90 ብር ላይ plus 10 ብር ጨምራ 100 ብር ሰጠችኝ። ሰው 100 ብር ይስራ አይሄድም። በዛን ሰዓት 500 ሽልንግ 50 ብር ነው የኬንያ ሽልንግ። ሄጄ የሚያሳፍሩት እንዳላላ ስጠይቅ አይሆንም አሉ። 1500 የለኝም ስል ፍየል ይጫናል ከኢትዮጵያ ወደ ኬንያ ሞያሌ border ላይ። ከዛ እንትኑን ረዳቱን አናገርኩት። ይሄ ርብራብ አድርገው ነው ፍየል የሚጭኑት፣ ፍየሎቹ እንዳይወድቁ። እሺ፣ ከጋቢና ውስጥ ሁለት ሴቶች የአዲስ አበባ ልጆች ጭኗል ሰውየው። ከላይ እንዴት እንደወጣሁት አላውቅም። አቡ ግማሽ መንገድ ላይ ስንደርስ መርሳ ቤት የሚባል የምትወርጅበት አለ። እንዴት ልውረድ? ልጅቷ ሲል የምን ልጅ ሲል እዚህ ላይ ወጥታለች አለው ሹፌሩ። ደንግጦ አወረዱኝ። አደርኩኝ። ሴቶቹን ጠጋ ብሎ ልብሴ ፍየል ፍየል ይሸታል እየተጠየፉኝ ኬንያ ገባን። 500 ሽልንግ ይዤ ማለት ነው ኬንያ የገባሁት። እስሊ የሚባል በጣም አበሾች የሚሉት በዛን ሰዓት ሆቴል እንደዚህ room አለ። አንድ room ውስጥ አምስት ስድስት አልጋ ሴቶች 70 70 ሽልንግ ነው የሚከፈለው። Still slice ዳቦና ፋንታ እንዴት እንደሚያንገሸግሸኝ እሱም ብቻ ነው afford አድርገን የምንበላው። ኬንያ ርካሽ ነበር። በ5 ሽልንግ ማለት 50 ሳንቲም lot of bread ትገዣለሽ። ሆነ። ከዛ ያው ትትያለሽ ምን ትያለሽ፣ ስራ ይመጡልሻል፣ እዚህ ቤት ትገቢያለሽ ይሉሻል፣ እዚህ ቤት ትገቢያለሽ ይሉሻል፣ ግራ ይገባሻል። ልጆቹ ፈሩ። አንዷ ተመለሰች ወዲያው በመጣችበት መኪና የተመለሰችው ደነገጠች ስታይ ሀገሩ ማለት ነው። እኔ እቅድ አለኝ። በኋላ ሰው አላጣም። እንደዚህ ስጠያይቅ ስጠያይቅ መንገድ ላይ የሆነ መታቶ ውስጥ ገብተን የሆነች ልጅ ተዋወቅኳት። ሶፊያና መዲና ይባላሉ፣ እህትማማቾች ናቸው። ከዛ እንዲህ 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 ስላቸው ነይ እንደውም አንቺ የምታክል እህት አለችኝ አለች ትልቋ። ይዛኝ ሄደች። የት ነው? እዚህ ፓራዲዞ ሆቴል ያለ ነው። እንዲህ እንዲህ መተንና የሆነ ደላላ አስቀጥርሻለሁ ብሎ የነበር ምናምን ስላ ነይ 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 እኔ ደህና ሰው ቤት አስገባሻለሁ ብላ እህቴ ትንሽ እህቴ ያለች ነይ ያን ከእሷ ጋር ትኖራላችሁ ብላ ወስዳ ልብስ ሰጥተውኝ ደግ ደግ ኢትዮጵያኖችም ደግሞ አሉ። ከዛ እንደዛ እንደዛ እያልኩኝ ሰው ጋም ተቀጠርኩኝ። ስራ አስቀጠረችኝ። እየሰራው እያለው የሀገሬ ልጅ ደግሞ አገኘሁኝ፣ ነጭ ባል ያላት። እሷ ደግሞ support አደረገችኝ። ሰውነቴ ተመለሰ። ምን አለ እኔ refugee camp አልገባውም ኬንያ። ህይወቴ እየተቀየረ መጣ። ከዛ 18 ዓመት ሞላኝ። ከተወሰነ ወር በኋላ 17 ዓመቴ ነው ስገባ ለመድኩት ሀገሩን። ትለምጂዋለሽ፣ ብዙ አበሻ ያለ ተሯራጭ ነገር ትሰሪያለሽ፣ ተቀጥረሽ ሰው ቤት መስራት ትችያለሽ፣ ምግብ ቤት ተቀጥረሽ መስራት ትችያለሽ። ኑሮ ቀላል ነበር በዛን ጊዜ። 95 30 ዓመት ሊሞላኝ ነው ልሽ ከሀገሬ ከወጣሁ፣ 95 30 ዓመቴ ከሀገሬ ከወጣሁ already። እና ትዝ ይለኛል 94 አልቆ 95 እንደዚህ New Year አካባቢ ነው የገባሁት። 95 ሆነ አልኩኝ። ከዛ አንድ ቀን የሐዋሳ ልጅ ናት ተዋወቅኳት የሆነ ቦታ ምግብ ቤት። ሞምባሳ ጥሩ ሀገር ነው ይዤሽ ልሂድ አለችኝ። መከተል ነው በባስ ነው ሄደን። ቋንቋ ደግሞ ጎበዝ ነኝ እኔ ከድሮም ጎበዝ ተወዳዳሪ ተማሪ ነኝ። ቋንቋውም አልከበደኝም። ሄድኩኝ። ለእኔ ቆንጆ ሀገር ሆነልኝ። ለመድኩት። Easy ነው። ህንዶች ቤት ሱፐር ማርኬት ተቀጠርን። ስራ ማገኘው ምናምን እያልኩኝ beach እንሄዳለን ቅዳሜ እሑድ። የሆነ ሰው ተዋወቅኩኝ። ጥሩ ሰው፣ I was like 18 ማለት ነው። በ19 ዓመቴ ቀለበት አደረገልኝ። ከዛ ቆየን።
21 ዓመት ሲሞላኝ መውለድ ፈልጋለሁ ምናምን እንዲህ ሲለኝ እሺ አልኩ። ለምንድን ነው ግን ማታረግዥ ብሎ፣ ነጭ ነው፣ ስዊዛዊ ነው፣ ወሰደ። UN ሰራተኛ ነው። የት ይወስደኛል? ሲወስደኝ ህንድ ነች ዶክተር። መውለድ አትችልም እቺ ልጅ ማህፀኗ ተጎድቷል አለች። ያረገልኝን ቀለበት ትቶኝ ነው የተወኝ። በቃ እኔ I want ልጆች እንዲኖሩ ይፈልጋለሁ። I'm sorry ግን እረዳሻለሁ ምረዳሽን ያህል ብሎ ነው የተወኝ። I was በጣም ጥሩ ኑሮ ነበረኝ። Swimming pool ያለው አፓርትመንት ምናምን ተከራይቶልኝ ካምፕ እየሄድኩ የካምፕ ልጆች እረዳለሁ። ይመጣሉ እኔ ጋ፣ የወለደ ጠይቃለሁ። በተለይ ሴት ልጅ አረገዘች ከተባለ ማንም ያውቃል ኬንያ ያለ። እንደውም ባለሱቁ አንድ ቀን የእርዳታ ድርጅት አለሽ አለኝ። አይ ለምን ነው ስለው፣ ታዲያ ሁሌ ለምንድን ነው የልጅ ልብስ የምትገዢው ሲለኝ፣ እኔ ወልጄ ስላልተጠየቅኩኝ ሴት ልጅ ስትወልድ ስጠይቅ ደስ ስለሚለኝ ነው አልኩት። ግን ያን ሁሉ ማድረገው ሄጄ በስደት ያሉ ልጆች፣ በተለይ ካምፕ ውስጥ ያሉት፣ እዛው አካባቢ ሞምባሳ ካምፕ አለ። ካምፕ ድረስ ታክሲ ይዤ ሄጄ ጠይቃቸዋለሁ። መታረሻቸውን ሰጣቸዋለሁ። እንደዛ እንደዛ እያልኩኝ ተለያየን ማለት ነው። 1999 ላይ ተለያየን። 97 ተዋወቅን። 99 ላይ ስንለያይ በቃ ለራሴ ቦታ ሰጠዋለሁ አልኩ። ሞምባሳንም ተውኩት፣ አቅሜ አይፈቅድም፣ አልችልም። ያንን አፓርትመንት መጥቼ እማቃቸው ጓደኞቼ ጋር ናይሮቢ ገባው ማለት ነው። 1999 እየኖርኩኝ አንድ ዓመት በቃ ለራሴ of course ሳልጠየቅ ቀርቼ አይደለም ከአሜሪካ እና በቃ አንቺ process የለሽም አለ አግቢያቸው ይሉኛል። አላገባም። Especially አበሻ ወንድ ሳውቅ መጀመሪያ ነግረውኛል። ልጅ ስለሆንኩኝ አልገባኝም። ከአሁን በኋላ መውለድ አትችልም ብሏል። እዛ የወለድኩበት አገር ማለት ነው ሆስፒታል ውስጥ በጣም ነው የሚያሳዝነው። አንድ ፍሬ ልጅ አበላሻችኋት ብለው ሲጮሁባቸው ትዝ ይለኛል። ህንዷ ግን በጣም ትልቅ ሆስፒታል ነው። ከአሁን በኋላ መውለድ አትችልም አለች። I'm sorry to tell you እና በጣም እንደውም ለጤናሽ የሚያሰጋሻል አለች። ቶሎ መታከም አለብሽ፣ ቶሎ checkup ማድረግ አለብሽ አለች። I was young፣ ችላ ችላ ነው ያልኩት። Nine ሲሉኝ አይ እላለሁ በቃ። ከዛ ለህይወቴ ምን አሰብኩለት አቡዬ፣ ከአሁን በኋላ እኔን የሚያገባኝ ሰው ልጆች ያለው፣ ሚስቱ የሞተበት ወይንም አግብቶ የፈታ ልጆች ያለው ነው። በቃ ለራሴ እሱን decide አረግኩ፣ ተውኩት። 2000 መጣ። 2000 ላይ ነው ባለቤቴን ያገኘሁት። March ላይ ነው ያገኘሁት ባለቤቴን እና የተገናኘ ነው። እኔና አሁን አሜሪካ ጓደኛ ያለች ሚኒሶታ ሙናዬ maybe ታ ይሆናል። እሁድ ቀን ነው ትዝ ይለኛል። ሻሽ አስሬ ያለው እንደዚህ ሻሽ ሸብ አድርጌ ያለው ቱታ ለብሼ ነጠላ ጫማ አድርጌ እስኪ ነይ ምሳ ልጋብዝሽ ሰሙ እያለችኝ፣ በዛን ሰዓት የሆኑ ሶማሌዎች process ሰጥተውኝ እሱን ነበር እየጠበኩ ያለሁት ወደ አሜሪካ። ምንም ዘመድ የለኝም አልኳቸው እና ሁሉም አበሾች ሰሚራ ስፖንሰር አለሽ እንዴ ሲሉኝ ሳገኛቸው አይ ማነው ስፖንሰር ሲሉኝ አምላኬ አላህ ነው ስፖንሰር ይላቸዋለሁ። ሁሉም አላቸው የላክላቸው የለኝም እኔ። ከዛ ማንም ብለሽ መጣሽ ሲሉኝ አላህን ተከትዬ፣ እኔ እኮ እንደናንተ በፓስፖርት አይደለም መታወቂያም የለኝም። እውነት የቀበሌ መታወቂያም የለኝም። እኔ የመጣሁት እኮ ከፍየል ጋር ተጭኜ ነው እላቸዋለሁ። ግማሹ ይስቃል፣ ግማሹ ያለቅሳል። ግማሹ ደፋር ነሽ ይለኛል። አዎ እኔ እኮ እንደናንተ ዘመዶቼ ብር ልከውልኝ ፓስፖርት አጥቼ እኮ በ plane አይደለም የመጣሁት፣ በሞያሌ ከፍየል ጋር ተጭኜ ነው። ሁሌም ይሄን ቃል የምናገረው ሁሌም እናገራለሁ። ግልጽ ነው የምነግረው። አውቃለሁኝ አንድ ቀን አምላኬ ህይወቴ እንደሚቀይረው አውቅ ነበር። ምኞቴም ትልቅ ነበር። ከዛ እያልኩ እያልኩ እያለሁ እንዴ ሰሚራ በቃ ከሌለሽ ለምንድን ነው እንደዚህ ከአሜሪካ የመጣ ሰው አለ አግቢ ምናምን ሲሉኝ አይ እላለሁ። I know እሱም ባይሆን የአበሻ አይ አለውም ሰማለሁ፣ ቤተሰቦችም እንደማይተውኝ አውቃለሁ። በቃ አግብቶ የፈታ ነው ምናምን ብዬ ነው የምጠይቀው። እሺ እና እንዴ ወጣት እኮ ነው ምናምን እና በቃ ብሎኛል እና process ከሌለሽ አግብቶ ይወስድሽ ይሉኛል። አይ እላለሁ። ደብቄውን ቢሄድ ነገ የሚወጣ ነገር ነው። ገባሽ? ያንም ማድረግ ህሊናዬም አይፈቅድም እያልኩ እያልኩ ስል ምግብ ቤት ሄድን ማለት ነው። እንደዚህ መኖሪያ ቤት ተከራይቶ ነው ሰውየው። ከዛ አንድ እንጀራን የበላ ነው ለሁለት ትዝ ይለኛል። ከዛ ብድግ ስል ሰውየው busy ሲሆን የኔ ባል ዋና አለቃው፣ የኔ ባል ደግሞ ለ NGO ስራ መጥቶ ነው ከጃፓን በ group ነው የመጡት። እርዳታ orphanage ነው የሚረዱት። ከዛ የኔ ባል አለቃው ሶስት ጃፓን ሴቶች እና የኬንያዊ driver ኣቸውን የመጡት እዛ ጋር መጥተው ተቀምጠዋል ከኛ ፊት እና ቡና ፈለጉ ceremony። ከዛ please ከሁለታችሁ አንዳችሁ እስቲ ቡና አፍሉ አለ።
እኔ አፈላለሁ if they pay me አልኩ። ተነሳውና ከከፈሉኝ አልኩ። I will pay አለኝ። የኔ ባል ካሜራ ይዟል። አሁን እኔ ቁጭ ብዬ ቡና ሰሙ ይሄ ሰውዬ አይን አይንሽን ያይሻል አለችኝ። እጅ ትንንሽ አይኖች ደግሞ እኔን አይወዱኝም። Very beautiful, very tall ነው የሚሉኝ አልኳት። አንድ ጓደኛዬ Japanese እጮኛ ነበራት እና አሁን አግብታ እዚህ ያለች ኤርትራዊ፣ የእሱ ጓደኞች እስኪ ብለህ ስታስቆይ "She's very beautiful, very tall" ነው የሚሉኝ። እሺ ኧረ ተይ ሙናዬ፣ የእኔ ትንንሽ ይሄ ሰውዬ አይን አይንሽን እያየሽ ነው፣ ሳሙዬ ወዶሻል መሰለኝ ስትለኝ፣ ኧረ ሙናዬ እኔን ትንንሽ አይኖች አይወዱኝም፣ ረጅም ናት ነው የሚሉኝ፣ እኔን አይወዱኝም። ያኔ አሁን እድሜም አለ ማውዬ ሰውነትም አለ፣ ቀጭን ነኝ፣ ረጅም ነኝ። በእውነት ነው የምልሽ፣ እግሬ ረጅም ነው፣ ሞዴል ነው የምመስለው። እሺ አይ እኔን አይወዱኝም ሙናዬ፣ ረጅም ናት ነው የሚሉኝ አልኳት። ከአይኑ ምን አለሽ አለችና ስልካችንን ሲጠይቃት እነሱ ጋር ተቀመጠች፣ እኔ ቡናውን እስክጨርስ። ከዛ ስልካችንን የሁለታችንንም ሰጥተዋለች። በነጋታ who's this ሲል "This is Japanese guy"፣ ስሙ ካዚኪ ይባላል። ካዙ ይለኛል ስለው "We met ኢትዮጵያ ሬስቶራንት" እንዴ ሙና ያው እኮ ሰጥቼዋለሁ አለች። ከዛ እራት ጋበዘን። እኔ ረሳሁት። ከሶማሌዎቼ ጓደኞቼ ጋር ስልኬን ሰጥተዋለች። Okay, tomorrow ምናምን ብዬ አካባቢ የሆነ ሬስቶራንት አለ፣ እዛ ቀጥሬዋለሁ። አበሾች ቤት ነው። አበሻ ሰራተኛ አለ፣ ግን የህንዶች ምግብ ቤት ነው። እንትኑ ማኔጀሩ ፒተር ይባላል፣ ኢትዮጵያዊ ነው። ከዛ ረስቼዋለሁኝ። እኔ ከሶማሌዎች ጓደኞች ጋር ቁጭ ብዬ ጫት እንቅማለን። ከዛ ስልክ who ስል "Japanese guy, you have an appointment" ይለኛል። እጭ ብዬ ዘግቼ ፒተር ደወለልኝ። ሰሚራ ሲያሳዝን ቁጭ ብሎ እኮ ነው የዋለው። 7 o'clock ቀጠሮ አለኝ ከኢትዮጵያ ጋር ብሎ አሁን እኮ ስልክሽን ተቀብዬው ነው የደወልኩልሽ። ነይ በእናትሽ ሲያሳዝን አለኝ። ተነስቼ ሙናን ጠራኋትና ተያይዘን ሄድን። እራት ጋበዘን ምናምን። በጣም ጨዋ፣ በጣም gentle። እሺ ተመልሼ የመጣው አሁንም በነጋታው only ዋለኝ። ሄድኩኝ። የት ይዞኝ እንዴት ታውቂያለሽ? ፊልም ቤት፣ popcorn ና ፊልም ቤት first date ነው አሉ። So romantic። እኔ ያ አይታየኝም። እኔ በቃ መቼ ነው እንትን የሚለኝ ምናምን ብዬ ከዛ አይ አልኩኝ እና አሁንም ሁል ቀን ይደውልልኛል እንገናኝ ስለኝ አይ አይ አልኩት። ከዛ አክሊሉ የሚባል ጓደኛ አለኝ ካናዳ። አክሊሉ አልኩት። ከዛ አይ ተይው ሰሙዬ ምናምን አለኝ። ቆይ እንደውም ልደቴ ደርሷል አይደል ይጠፋል በቃ ልብስ ምናምን ግዛልኝ ይለውና አስገዛውና Village Market ወስጄ በቃ ይጠፋል አልኩ። እውነት የሚጠፋ ነው የመሰለኝ። ከዛ ከአክሊሉ ጋር ሄደን ጫማ የሆነ ሱሪ ምናምን አስገዛሁትና አሁን እዛ ቶልቻ ቤት ራት ጋብዞ በነጋታው "Your birthday arrange አድርጌልሻለሁ፣ ነገ birthday ነው" ብዬ በቃ አይመጣም ብያለሁኝ እኔ። እና እናቴን አስተዋውቅሻለሁ አለኝ አልኩ። Still ምንም አይነት ግንኙነት የለንም። ይኸውልሽ የት ነው የምትኖሪው ሲለኝ እኔ ከኤርትራኖች ጋር ነበረ share አድርጌ የምኖረው፣ ብቻዬን afford አድርጌ ስለማልችል የሚያውቁኝ ኤርትራኖች እንደውም በጣም ጥሩ family ዎች ሚኒሶታ ድረስ ሄጄ ጠይቄያቸዋለሁ። ልጆቻቸውን አውጥተው እሳቸው ክፍል ፍራሽ አንጥፈው ለእኔ አንዱን ክፍል ሰጡኝ። እዚህ ኑሪ፣ ስታገኝ ትከፍያለሽ፣ ካላገኘሽ ምናምን ብለውኝ ማለት ነው። እሺ ብዬ እዛ ነው። ከዛ family ያሉኝ አክስት አለችኝ አልኩና አንድ ቲጂ አክስቴ ትቆጣኛለች አልኩት። ማምሸት አልችልም ምናምን። እኔ እውነት የሚጠፋ ነው የመሰለኝ። አንዳንዴ እኛ እንገፋዋለን እንጂ እግዚአብሔር ያለልን ነገር አይቀርም። ከዛ እኔ እናቴን አስተዋውቅሻለሁ አለኝ። በምንኛ ልናወራ ፎቶ እያነሳኝ ፎቶ ልክ ያለውኝ አንድ አለቃችን ሄዷል። እናቴ ወዳሻለች ምናምን ምናምን አለኝ። Safari እንሂድ አለኝ። እኔ can you imagine lion ምናምን ማየት እኔ አይታየኝም። ያን ጊዜ ሀዊ የ23 ዓመቴ ነው። Safari ይዞኝ ሄዶ እንደውም ሁሌ አወራዋለሁ። እንትን Mount Kenya ን የወሰደኝ ዊሊያም ለሚስቱ ወስዶ propose ያደረገባት ቦታ ሎጅ ነው ምናምን የሚታይ ምናምን ታገቢኛለሽ አለኝ። Okay አልኩት። ከዛ አሁን ግን አንጋባም አልኩት። በእኔ ሃይማኖት አይፈቀድም። አንደኛ ሰምቻለሁ ከጓደኛዬ፣ እናንተ አትገረዙም፣ ያልተገረዘ አናገባም፣ እስላምም ካልሆንክ አላገባም የሚያደርገው
የተለያየ እምነት እያልሽ ብታወሪ እኔ ቤት ሃይማኖት ስለማይነሳ ስለማይገለጽ ሌላ እምነት አለመገረዝ ምናምን ችግር የለውም አውሪ። ግን የእሱ ሃይማኖት ሌላ የእኔ ሃይማኖት ሌላ የተለያየ እምነት ስለሆነን ከዛ ወደ እኔ ሃይማኖት መጣ ምናምን እያልሽ ማውራት።
እሺ የኔ ቆንጆ፣ እሺ እማዬ፣ እሺ ችግር የለም አውዬ።
አልኩትኝ። እውነት አልመሰለኝም። እሺ የሚያደርገው አሁንም የሚሸሻኝ ነው የመሰለኝ። እሺ ያው ሁሉ ሲያደርግ እምቢ ማለት አልችልም። አሁን እኔ ወረቀቴ የተበላሸ ነው፣ እንሄዳለን አለኝ። ቀለበት አድርገናል፣ ቪዛ ላስመታልሽና እንሂድ አለኝ። ከዛ ሰርግጃ ሲለኝ እኔ መሄድ አልችልም። ከዛ አገራችን አገር ቤት እንሂድ ሲለኝ አሁን ደግሞ ቤተሰቦቼ ጋር ምን ብዬ ይዤው ልሂድ? አፈርኩኝ። ከ2 ዓመት በፊት ሌላ ሰው አስታውቂያቸዋለሁ። ፈራው ታውቂያለሽ። አይ እኔ አባቴ አልኩትኝ። እንግዲህ አባቴ ወታደር ሆኖ አቅም የአውራ ጎዳና ሰራተኛ ነው። የደርግ ጊዜ ወታደር ስለነበር እስር ቤት ነው ያለው እና እኛ ሸሽተን የመጣ ነው። ምን ብዬ ልንገረው? ቁጭ ብዬ አብሮኝ ሄዶ ኢትዮጵያ ከኢትዮጵያ እንዳይጨርስልኝ ማለት ነው። አልሄድም አልኩትኝ። እሱ መጣ። እኔ አፓርትመንት በኋላ sorry አፓርትመንት ተከራየልኝ እንደ bed sitter one room። በቃ እንዴት ነው ማገኝሽ አለኝ። ዘመዶችሽ ጋር እኔ ልከራይልሽ አለኝ። ተከራየልኝ። Furnished apartment ማለት ነው። መገናኘት ጀመርን። ቀለበት ካረገን አብረን መኖር ጀመርን ማለት ነው። Sorry ቸኮልኩኝ። እየኖርን እያለን ከአመት ከምናምን በኋላ ከተገናኘን 2 ዓመት ሆነን ማለት ነው። 2 ዓመት ነው የቆየው እሱ። በመጣ በ2 ወሩ ነው ያገኘኝ። እሺ ለ2 ዓመት ነው የመጣው። እንሂድ ሲለኝ አይ አልኩት። ትምህርት የገባው በቃ life የተስተካከለ ማለት ነው። ሁሉን ነገር ማስተካከል ጀመርኩ። በፊትም by the way ሀውዬ እማር ነበር። ለስደተኞች UN በነፃ ትምህርት አለ። ትምህርቴን ጨረስኩ ማለት ነው እኔ እና ጎበዝ ነኝ። እንደዛም ሆኖ ትምህርቴን እማር ነበር እና እንሂድ ሲለኝ አይ አልኩትኝ። እሱ ከተመለሰ በኋላ አፓርትመንቴንም ሳለቅ ባንክ አካውንቴንም ሳልዘጋ ሄድኩኝ። እሺ ከዛ ፓስፖርት እንደገና ሌላ ፓስፖርቴን አሳድሼ ሲሄድ ሰጡኝ። መጣሁ። የዛሬ 23 ዓመት።
ወዴት ነው ሄድሽው? ቆይ ኬንያ ነበር የምትኖሪው?
ወደ ኢትዮጵያ ሄድኩ። እሱ ወደዚህ መጣ ቀድሞኝ።
እሱ ወደ ጃፓን ሲመጣ አንቺ አልሄድም ብለሽው እሱ ወደ ጃፓን
አይሰጡኝማ። ፓስፖርቴ የዛን ሀገር ቪዛ የለውም።
የጃፓን ቪዛ አልተሰጠሽም?
አይሰጡኝም። የኬንያ መኖሪያ ቪዛ የለውም። ተቃጥሏል ፓስፖርቴ።
Okay። ስለዚህ መሄዳችም ነበረ። አልፈልግም ሳይሆን ስላልቻልሽ ነው።
የ3 ወር ነው የሚሰጡሽ። አላሳደስኩትም። ዝም ብዬ ነው የምንኖረው።
Okay ገባኝ። ስለዚህ አንቺ ወደ ጃፓን ከሱ ጋር ያልሄድሽበት ምክንያት ቪዛሽ ስለተቃጠለ፣ ኬንያ ውስጥ የምትኖሪበት ቪዛ ስለተቃጠለ።
ስለተቃጠለ ነው። አይመታም ጃፓን። እና by the way እንደመጣሁኝ ተመልሼ ሄድኩ እኮ ወደ ሀገር ሄጃለሁ። እሱን ከማግኘቴ በፊት ሄጃለሁ። ልጄን አየው።
እሱን part ታዲያ important እኮ ነው። ለምን
ያንን ሰው ካገኘ በኋላ በመጣው 95 መጣሁ፣ 97 ኢትዮጵያ ሄድኩ። ጉድ ነው የተባለው። ተቀይሬ ምን ብዬ ከዛ አዲስ አበባ እህቴ ትልቋ ተቀበለችኝ። ደብዳቤ ጻፍኩላቸው ኬንያ እንደገባው ምናምን ደብዳቤ፣ እኔ ደብዳቤ ነው የሚጻፈው። ቤታችንም ስልክ አልነበረም። ከዛ ስልክ አስገባው ብደውል እንኳን ልጄንም እንዳገኘው ምን ከመመለሴ በፊት ማለት ነው። ቤታችን ከጎረቤት ነበር ስልክ ምንጠራ፣ ግን ደብዳቤ በእህቴ መስሪያ ቤት ጻፍኩ ላኩ። ከዛ በ border አይደል የመጣሁት፣ በሊሴ ፓስ ተመለስኩ። ኤምባሲ ሄጄ ወረቀት ይሰጡሻል። ለምን ስመጣ እኔ እንኳን ያለን ፓስፖርት መታወቂያ የለኝም። ተመልሼ ሄድኩ። ልጄን አየው፣ ቤተሰቦቼን አየው፣ ያለ ፓስፖርት አወጣው። ምን አልኩኝ፣ ጨርሼ የመጣው ማለት ነው። ከዛ እኔም ላገባ ነው የመሰለኝ እኔ ወደ ስዊዘርላንድ ሄድና አፈርኩ ታውቂያለሽ። ከዛ ተመልሼ ሄጄ አልነገርኳቸውም። ለአንድ ለትልቅ እህቴ ብቻ ነው የነገርኳት። እነሱ የሚጠብቁት ሌላ እና ከዛ ተደስቼ ኢትዮጵያ ሄድኩኝ። አስመታ የዛሬ 23 ዓመት ነው እዚህ ሀገር የመጣሁት አቡዬ። ልክ ስመጣ በመጣው በአመት የተመልሼ መጥቼ ለ3 ወር ብቻ ነው የቆየሁት። ለምን በ visiting በ fiancé ቪዛ ነው የመጣሁት። እዚህ መጣንና ተፈራርመን ተጋባን ማለት ነው። ተመልሼ ወጥቼ መግባት አለብኝ የ marriage ቪዛ ይዤ ለመምጣት ማለት ነው። እንደዛ ነው ህጋቸው። እንትን በ holiday ቪዛ መጣ፣ በ fiancé ቪዛ እዚህ ተፈራረምን። የእነሱ city hall ግን ገብቼ ተመልሼ በ marriage ቪዛ መምጣት አለብኝ። ከዛ ኬንያ just በኒካ ነው እንጂ አልተፈራረምንም፣ ቀለበት ብቻ ነው ያደረግነው። እሺ ከዛ ተመልሼ ስመጣ ተመልሼ እጅ ስመለስ ልጄን ከክፍለ ሀገር አውጥቼ አዲስ አበባ ነገርኩት። Sorry እያቀላቀልኩ፣ sorry, I'm nervous፣ ስንገናኝ ያልኩትን ሳልነግርሽ።
እኔ ልርዳሽ አንዴ። እዚህ ጋር ኬንያ ስንት ዓመት ነበር የኖርሽው?
ወደ ጃፓን ከመሄዳችን በፊት?
ከ95 እስከ 2001፣ 6 ዓመት።
6 ዓመት። በ6 ዓመት ውስጥ አንድ ጊዜ ነው ኢትዮጵያ የገባሽው። ኬንያ በመጣሽ በ2 ዓመት ገባሽ። በቤታችሁ የቤት ስልክ አስገባሽ።
ሁለት ጊዜ።
በየ2 ዓመቱ?
አዎ፣ በ99ም ሄጃለሁ።
Okay። ልጅሽ የ10 ወር ሆኖ ነበር የወጣሽው። ከ2 ዓመት በኋላ ስትመጪ ልጅሽ 3 ዓመት ሆኖት መጣሽ።
ሆኖታል። አዎ።
አዎ፣ በ3 ዓመቱ መተሽ የቤት ስልክ አስገባሽና ከዛ ልጅሽን ወደ አዲስ አበባ ያመጣሽው በ3 ዓመቱ ነው ወይስ በ5 ዓመቱ?
እዚህ ደርሼ ከዚህ በኋላ።
Okay። ስለዚህ አንቺ ከኬንያ 6 ዓመት life ውስጥ ሁለቴ ነው ኢትዮጵያ የገባሽው። አንደኛው በ2 ዓመትሽ፣ ከዛ በኋላ ደግሞ ድጋሚ መቼ ሄድሽ ኢትዮጵያ?
በ99 ላይ ባሌን 2000 ያገኘሁት አይደል? 99 ስለያይ ሄጃለሁ።
ባልሽን ከማግኘትሽ በፊት፣ okay። ባልሽን ከማግኘትሽ በፊት ያኛው ከሱ በፊት ያገኘሽው ነጩ ባልሽ?
ከሱ ጋር እያለሁ ሄድኩ። ተመልሼ ደግሞ ከሱ ጋርም ስለያይ ሄድኩኝ።
እኮ ከሱ ጋር እያለሽ ባለመውለድሽ ምክንያት ይቅርታ እኔ ያለ ልጅ አብሬ መኖር አልችልም ብሎ ሲተውሽ ሄድሽ ኢትዮጵያና ለቤተሰብ ተናገርሽ እንደተለያዩችሁ ከሱ ጋር ዝም ነው ያልሽው? Okay።
ደርሼ ልጄን አይቼ ብዬ ተመልሼ መጣሁ ማለት ነው።
ጥሩ። ስለዚህ አሁን ያለነው ጃፓን ሆናችሁ አብራችሁ እየኖራችሁ እሱ ሄደና አንቺ ኢትዮጵያ መጣሽ። እሱ ጋር
ልነግርሽ ነው። ላግባሽ ብሎ ሲጠይቀኝ አታገባኝም አልኩት። ችግሬን ነገርኩት። ይኸውልሽ የዚህ ላይ ነው በቃ የገደለኝ። ለምን ላገባው እኔ እንዲህ እንዲህ ነው፣ እኔ አታገባኝም እና ለእናቴ አንድ ነኝ ይለኛል። ለእናት ለአባቱ አንድ ነው። አንተማ እኔን አታገባኝም አልኩት። ወይ ዘራችሁ ይቋረጣል፣ ወንድም የለክ ምን የለክ። እኔ ስለው no ችግር የለም አለኝ። It's okay። እኔ ግን ልጅ አለኝ እና ልጄ እንዲህ እንዲህ ነው ብዬ ነገርኩት። እኔ በቃ ልጅሽን አሳድገዋለሁ ችግር የለም ግን ለ family አትንገሪ ያለኝ፣ ለእናቴ ግን እንዳትነግሪ ያለ። ሞከርን ልጅ እምቢ አለን ነው የምንለው አለኝ። ይኸውልሽ በዚህ ነው አውዬ እኔን የገደለኝ። እሺ እናቴ በጣም ትፈልጋለች ከኔ ልጅ እንዲኖረኝ፣ እንዳትነግሪ ያለኝ እና ልቤን የሰበረው እንዳፈቅረው ያደረገኝ፣ መጀመሪያ ፍቅሩም አልነበረኝም። የምሬን እምልሽ እንደዛ ሲለኝ ከዚህ በኋላ ይህን ሰውዬ እንዴት እምቢ ልበለው አልኩትኝ። መጣሁ። ቃልም እንደገባልኝ ልጄን አዲስ አበባ ወሰድኩት እና እህቴን፣ ታናሽ እህቴና ልጄን፣ ያጎቴ ልጅ ነበር፣ ተከራይቼ ልጄን አስገባሁት ትምህርት ቤት። ያለንበት ክፍለ ሀገር ነው። ባለው ቋንቋ በሀገሩ ቋንቋ ነው የሚማሩት። ትምህርት ገና elementary ተማሪ ነው ልጄ። አመጣሁት። እየቆዩ እያለሁ ሲሉ ያው ሲሄድ ኢትዮጵያ ከዛ በየዓመቱ መሄድ ጀመርኩ ማለት ነው። ተመቸኝ። ሲሄድ ሳይ ያው የቤት የሚከራዩት ቤት ችግር አለ ምናምን። እኔ ሆቴልም በሆን ወይ guest house ሄጄ አያለሁ። ከዛ ሰርግ እንደግስ አለኝ። ቋንቋ ለመድሽ አሁን አለኝ። እናቴ የኔን ሰርግ ማየት ትፈልጋለች ሲለኝ እኔ ብሩን ስጡኝ አልኩ። ልጄ በቤት ኪራይ እየተቸገረ ነው፣ እየተቸገሩ ስለሆነ ብሩን ስጡኝ፣ እኔ ብሩን ስጠኝ፣ ኢትዮጵያ ቤት መግዛት ነው የምፈልገው አልኩት። አልከለከለኝም ሀውዬ። የዛሬ አሁን 2017 አይደል? የዛሬ ከገባንበት ቤቱን 17 ዓመት ነው በሚሌኒየም የገባንበት። ከዛ 3 ዓመት 2013 ነው 14 ነው የሚባለው በኢትዮጵያ፣ 13 ብቻ በ2000 ነው የገባንበት፣ 1997 በኢትዮጵያ። ለምን 3 ዓመት ነው real estate ኡ ሰርቶ የሰጠን፣ በ3 ዓመት ነው አያት real estate። በጣም አልኩትኝ። ከዛ እናትየው ሰርግ ስትል እሱ ሰጠኝ። በቃ እኔ ሰርግ አልፈልግም አልኩት። ልጄ ቤት ኪራይ ውስጥ ነው ያለው፣ እኔ ለልጄ ቤት ነው የምፈልገው አልኩ። ያኔ አያት real estate ቤት ይሸጡ ነበር፣ ርካሽ ነው። እንዳሁኑም ጊዜ ውድ አይደለም። ቪላው ቤት 500,000 ብር ነው ከነ መንግስት ታክሲ ያኔ የዛሬ 23 ዓመት ማለት ነው። 22 ዓመት sorry፣ 17፣ 18፣ 19፣ 20 ዓመት sorry፣ የዛሬ 20 ዓመት። ከዛ ስለው እንደዛ ቋንቋ ከለመድኩ በኋላ ሰርግ እናድርጋለኝ። ከዛ ግን እናትየው አልተወች፣ ሰርግ አደረገችልኝ። ቤተሰቦቼን አልጠራውም፣ ጓደኞቼ ናቸው የመጡት። አንድ ጓደኛዬ ባሏ ሲይዛዊ ባሏ ነው የኔ የድሮን እጮኛዬ ጓደኛ፣ እሱ ነው እንደ አባት ሆኖ የሰጠኝ። ሰርግ ተደረገልኝ፣ አገባሁ። I was happy በጣም፣ ቋንቋውን ለመድኩኝ። ምን እያልኩ እያለሁ ሀቡዬ ታመምኩ።
ሚሊኒየም ላይ ታመምኩ። እኔ ስታመም ባሌ እንደ እናት ሆኖ እንደምን ብሎ ያው እንትን እስኪ እንሞክር ምናምን ብለን እንደዛ ብለዋል አፍሪካ፣ እስኪ እንሞክር ስንል ዶክተሩ ደነገጠ። መታከም አለባት፣ በጣም treat መደረግ አለባት፣ ወደ ካንሰር ተቀይሮባታል። ባሌ እንዴት እንዳስታመመኝ አብዬ በዱላ እስኪሄድ ድረስ መሄድ አቅቶኝ በ30 ዓመቴ የዛሬ አሮጊት ነበር መመስለው፣ ፀጉሬ እስኪያልቅ በቃ እሱን ያስታመመኝ። እሺ አሁን እኔ እሱን ሳስታምም ሰው አንቺ ጎበዝ ነሽ ጠንካራ፣ እንደሱ ግን አላየውም።
የምን ካንሰር? የምን የማህፀን?
እና በጣም እና ቆይ ለመውለድ እንደዚህ አለ አይደል የሰለጠነ ሀገር ነን ሞክርን ስንል እንደዛ ሲል እኔ ለማንም አልተናገርኩም። ባለፈው እንደውም አንድ ጓደኛ እንዴ ለእኛ ሳትነግሪኝ ሲለኝ ለምንድን ነው የምናገረው እንድትሉልኝ ነው ያልኩት። ከዛ በኋላ ነው ያወቅኳቸው። ያለፈ ታሪኬን ለምን ነግራቸዋለሁ? አቡ በዱላ ሁሉ ሄጃለሁ። ፍታኝ ብዬው መሀል ላይ እንደ እብድ አደረገኝ። Treatment ኤን አቁሜ ሄድኩ። ሲሄድ ዱባይ ላይ ያኔ ኤምሬት ነው፣ Ethiopian Airlines የለም። መሄድ አቅቶኝ ሆስፒታል ውስጥ አስገብቶኝ ኢትዮጵያ ስገባ በዊልቼር መልሱልኝ አለ። አምልጣኝ ሄደ እምቢ አለችኝ አለ። ተመልሼ ስመጣ straight ሆስፒታል ነው የገባሁት። አንዳንዴ መድኃኒቱ ድክም አድርጎኝ ሽንት ቤት ውስጥ ቁጭ አልኩን ስተኛ አንስቶኝ ያመጣኛል። የምሬ ነው የምልሽ። መሄድ አቅቶኝ ዱላ ይዤ እስኪሄድ ድረስ፣ ቆዳዬ እስኪቀረፈድ ድረስ፣ ከዛ አገግሜ ሳገግም ሳገግም ደግሞ ወፈርኩ። ልክ treatment ኡን ስጨርስ ምናምን እንት በቃ stressful ሆንኩ፣ እንትን ሆንኩ፣ psychologically sick ሆንኩ። እሺ እንትኔን በምን እወጣለሁ? በምግብ። በጣም 117 ኪሎ ሆንኩ አቡ። እና ሰው ወፈርሽ ምናምን አለኝ ሲለኝ ማን ያለሽ ይለኛል። እኔ በአይኔ የምትታየኝ ያቺ ወድጃት ያገባኋትን ሰሚራን ነው። Who told you that ይለኛል። አየሽ confidence ሲሰጠኝ። አያችሁ ሚስታችሁ ስትታመም ጥላችሁ አትሂዱ። ሚስታችሁ ብትወፍር ይቀነሳል። እና የዛሬ 5 ዓመት New Year resolution ብዬ ከ50 ኪሎ ነው የቀነስኩት። እሺ በ2 ዓመት ውስጥ ጂም ገባ፣ personal trainer ቀጠርኩ፣ የምግብ እንትን አደረግኩ አስተካክዬ ማለት ነው። እና በቃ stressful ሆንኩ። የ stress መድኃኒት መውሰድ ጀመርኩ። ያስበላኛል፣ ያስተኛኛል። በሽታውን ከዳንኩ በኋላ
ግን ውፍረት የመጣው ማለት ካንሰሩ already ድነሽ ነው?
እሱማ ጨረሰኝ። አዎ ዳንኩ።
ጨረሰ? ሙሉ ለሙሉ ከሰውነትሽ ወጣ ወይስ ማህፀንሽን አስወጣሽው?
ወጥቷል፣ ጨርሷል። ሁሉ ነገር chemo ምን ምን አድርገው ሁሉ ነገር አልቋል።
ተመስገን።
ሁሉ ነገር አልቋል አቡዬ። ከዛ በኋላ ውፍረት መጣ። ምግብ ያኔ አልበላ ብሎኛል። ምግብ አልበላ በቃ ሁሉ ይሄ የምቀምሰው ነገር ሁሉ ያቃጥለኛል። እሺ አልበላ ምን አለ በምግብ ተወጣሁትኝ። እሺ እና ወፍሬ ወፍሬ 117 ኪሎ ሆንኩ። ስሆን ሰው ሁሉ ሲለኝ ምንድን ነው ሲለኝ ማን ያውቃል ገባሽ? እኔ ግን ባሌ አንድ ቀን ወፈርሽ ብሎ complain አድርጎ አያውቅም። እና እግዚአብሔር ይመስገን እልሻለሁ። ፍታኝ ነው ያልኩት። እኔ አልፈታም አለኝ። ምን እንዳለኝ ታውቂያለሽ? ሳገባሽ አለ for better for worse፣ ለችግርም ለእንትንም for sickness and health ብዬ ነው አለ። አሁን ሚስቴ ታመመች ብዬ እኔ አልፈታሽም። እኔ ፍታኝ ነው ያልኩት። በቃ እኔ worthless ነኝ። በቃ ወይ እንዲህ አላረግም፣ አንተን አስቸገርኩ፣ ተወኝ ስለው አልተውም አለኝ አቡ። እንደዛ ሆነን እልሻለሁ። ስንኖር life ኤም ተስተካከለ። አስተካክዬ ስኖር የዛሬ 2020 ላይ እኔ የዛሬ 5 ዓመት አባቴ ይሞትብኛል። ለቅሶ ላይ ምናምን አልወሰድኩትም፣ ግርግር ይኖራል ብዬ አስታምሜው ምናምን አባቴ ከዛ እንሂድ አለኝ። የዛሬ 2020 ላይ መሄድ አለብኝ፣ ለቅሶ መድረስ አለብኝ፣ እህቶችሽንም እና አባትሽንም I have to say sorry ምናምን አለኝ። ይዤ የተወለድኩበት ክፍለ ሀገር ሁሉ ወሰድኩሽ። ከዛ አሮጊት ጋር እንኳን አገናኘሁሽ አልኩሽ። ታሪኩን ነግሬዋለሁ። እሳቸው ናቸው ታንቄ እንዳልሞት ያደረጉኝ ብዬ ነግሬዋለሁ። እሺ እሳቸው ቤት ድረስ ነው የሄደው ብታይ።
ሄዶ የጠየቃቸው እንደዚህ ቁጭ ብለው እንደዚህ መደባቸው ላይ አይናቸውን ማያይ እንደዚህ እያልን እያናገርናቸው። እሺ፣ ያኔ 107 ዓመቷ ነበር። ስንመለስ እኔ አልነገረኝም። እኔ ቆየው ሳይነግረኝ ለሱ ተነግሮታል። ለካ ኩላሊትክ fail ሊያደርግ ነው ተብሎ ተነግሮታል። ለካ አልነገረኝም። አቡዬ ስመጣ እኔ ሐኪም ቤት እንሄዳለን ብሎ ይሄ ነው እንደዚህ ነው እንደዚህ ነው ኩላሊቱ ምናምን። እኔ ደግሞ መስጠት አልችልም ሀቡ፣ እኔ አልችልም። ያ ሁሉ radiation ምናምን ላይ ላይ ሲወጣ አልችልም። ከውን ያልኩት ያን የዛሬ 4 ዓመት የሚሞት ነው የመሰለኝ አቡዬ። አልሞተም። እንዲህ እሱ አቀለለው፣ dialysis አደርጋለሁ ምናምን ብሎ አቀለለው። ከዛ ያክስቴ ልጅ ነበረች፣ እኔ እሰጠዋለሁ ስትል የዚህ ሀገር ሕግ ደግሞ አይሆንም፣ ወይ ሚስት ወይ አባት ወይ እናት። አባትና እናቱ ደግሞ ያኔ 84 ዓመታቸው ነው፣ አሁን 88 ዓመታቸው ነው። ከዛ ልክ በአመቱ የዛሬ 3 ዓመት አቡዬ ቤቴ ችግር ገባ፣ ስትሮክ ለ New Year እንደዚህ January 1st stroke ሆነብኝ። ገባ ሆስፒታል። እግዚአብሔር ይመስገን በ3 ወሩ ወጣ። ያኔ decide አረኩኝ፣ እርዱኝ አልኩ።
ማን ነው ስትሮክ የመታው? ባለቤትሽ? ምን ከምን የተነሳ?
Of course ኩላሊቱ fail አድርጓል። Blood pressure ኡ ወደ ታች፣ ስኳር አለው። በዛ የተነሳ fail እንትን አለ ማለት ነው፣ ስትሮክ አረገ። ብዙ ጊዜ kidney fail ያለባቸው ሰዎች፣ diabetic ያለባቸው ሰዎች ስትሮክ ያጠቃቸዋል። እሺ፣ በተለይ kidney በሽተኞች ስትሮክ ያጠቃቸዋል። ግን ወጣልኝ በ3 ወር። ከዛ decision አደረኩ። አሁን በቃ ተናገርኩ። ከኢትዮጵያ ውጭ እንሄዳለን ወይ ታይላንድ ወይ ህንድ አልኩ። ስጡኝ አልኩ ስል ማንም family offer አላረገኝም። አንድ እንደዚህ አባት
በሰዓቱ እናንተ ኢትዮጵያ ውስጥ ነበር የምትኖሩት? እኔ እኮ ኑሯችሁ ጃፓን መስሎኝ ነበር።
ጃፓን ሆኜ ነው እርዱኝ ያልኳቸው። ወይ ታይላንድ ወይ ህንድ እንምጣ፣ እዚህ ሀገር አይቻልም። ሌላ እኔ ካልሰጠው ወይ እናት አባቱ ካልሰጡ ወይ ወንድም ምናምን ከሌለው አይቻልም።
ከባዳ አይቻልም።
አይቻልም። የአክስቴ ልጅ እዚህ ያለች እኮ ያመጣኋት እኔ ልስጣለች፣ አይቻልም አሉ። ከዛ እርዱኝ አልኩ። በቃ እኔ ዘመዶቼ እርዱኝ ስል እኔ ማንም offer ያደረገኝ የለም። ያስተማርኳት ልጅ አለች፣ እግዚአብሔር ይስጣት። አባቷ ሲሞት ከልጄ እና ከእህቴ ጋር አድርጌ አዲስ አበባ ያስተማርኳት የጎረቤት ልጅ አለች። ሳሙዬ እኔ እሱን እንኳን በደንብ አላውቀውም፣ ግን አለችኝ እኔ አንቺን ደስታ ማይስፈል እኔ ልስጠው አለችኝ። አንድ ልጅ ወልጅ አለሁ፣ ከእንግዲህ ባልወልድም ችግር የለም፣ ነርስ ናት። እኔ ልስጠው ብላኝ የውሸት ወረቀት አሰርተን ከኢትዮጵያ እኔ ከሱ እዚህ ሄጄ ኤርትራዊ ጓደኛ አለችኝ፣ ኤርትራዊ ኢትዮጵያ ታይላንድ የምትኖር Canadian ባል ያላት ጥሩ ልጅ ረዳችኝ። ሆስፒታሉን አስተካከለችልኝ። ሄድኩ። ልክ ሲያዩት አንደኛ ልጅ ናት፣ እሱ Japanese ነው፣ የተሸጠ መሰላቸው። ዲኤንኤ አይሉንም መሰለሽ። እህቴ ናት ብዬ የውሸት እናት አባታችን አንድ እናታችን የተለያየች ብለን ኢትዮጵያ ወረቀት ማሰራት ይቻላል። አሰርተን የውሸት ወረቀት እህቴ ናት ብዬ ሁሉን ነገር ምርመራውን ጨርሳ ከኢትዮጵያ። አሁን ብዙ ሰው ለምን እኔ እሰጠዋለሁ? አይቻልም። የጃፓን ሕግ በጣም በተለይ እሱ ደግሞ Japanese ስለሆነ አልተቻለም አቡዬ። ከዛ ሳለቅስ አንድ ወንድሜ ነው ያለኝ፣ የኔ ታላቅ ወንድሜ፣ ልጄን እንዲህ እንዲህ ያለ ያልኩሽ እኔ እሰጠዋለሁ፣ በህይወቴ ምንም ጥሩ ነገር ሰርቼ አላውቅም፣ እኔ አታልቅሽ፣ እኔ እሰጠዋለሁ አለኝ። ከእኔ ባል ጋር በእድሜ የሚበላለጡት 2 ዓመት ነው። በዛን ሰዓት ይህንን ማውራልሽ የዛሬ 3 ዓመት ነው። በዛን ሰዓት የኔ ባል አሁን 57 ነው፣ 55 ዓመቱ፣ አዎ 55 ዓመቱ ነው። የዛሬ 2 ዓመት ነው እንጂ ምን 3 ዓመት፣ አዎ 2 ዓመት፣ 2000 ኮሮና እንደወጣ አካባቢ ማለት ነው። 2000 አይደል ኮሮና የሆነው? Sorry, 2024 አይደል ኮሮና? Sorry, 2020 አይደል?
የዛሬ 2 ዓመት ማለት 2023፣ 2023።
2022፣ አሁን 25 ሊሆን እኮ ነው።
Means 4 ዓመት ማለት ነው። እሺ።
ኮሮና በገባ በሁለተኛ ዓመቱ። አሁን 2024 እያለቀ እኮ ነው።
አዎ፣ ስለዚህ 2 ዓመት ትክክል ነሽ። 2022 ከሆነ 2 ዓመት። አዎ።
2022። ከዛ ስንሄድ ጨረሰ። ጉድ ነው ዘንድሮ። አጫሽ ነው፣ ቃሚ ነው፣ ጠጭ ነው ወንድሜ። የኔም ባል by the way አጫሽ ነው፣ ጠጭ ነው። እሱን የገደለው። Waiting list ላይ እንኳን እዚህ ሀገር አይፈቀድለትም። ለሌላ ናቸው የሚሰጣቸው። አንደኛ he's over 50፣ ሁለተኛ በጣም አጫሽ ነው። ገባሽ? Check ነው የሚያደርጉት እዚህ ሀገር። Red Cross ሄደን ስንጠይቅ waiting list እንዲህ ሰው ከሞተ እዚህ ሀገር ደግሞ ሰው አይሞትም ሀውዬ በጣም የሚመቱት በ100 ዓመቷቸው ምናምን። በዓለም ላይ ረጅም እድሜ ያላቸው ጃፓኖች ናቸው። አይሞቱም።
Waiting list ማለት ሰሚራዬ ይመዘገብና ተራውን ጠብቆ የሆነ ሰው ሲሞት ከዛ ሰው ኩላሊት ያ ሰው ማለት ያ ሰው መጀመሪያ ከመሞቱ በፊት የተመዘገበ ኩላሊት ባንክ፣ የአይን ባንክ ምናምን እንደሚባለው የተመዘገበ ከሆነ ነው። ያልተመዘገበም ቢሆን ያለ ፍላጎቱ ያወጣሉ ኩላሊት የሞተ ሰው?
No, የሚሰጡ አሉ፣ donor ኦች አሉ። ታጋለ
የተመዘገበ ስሞት ኩላሊቴ ይውሰዱት ብሎ ያስመዘገበ ሰው።
እዚህ ሀገር ሁሉም ይሰጣሉ። ሰው ካዳን ግዴታ አይደለም፣ በፍላጎታቸው። ህዝባቸው በጣም ያረጀ ሰው ነው የሚበዛው እዚህ ሀገር። ሰው ወጣት
ቶሎ ወጣት አይሞትም ማለት በወጣትነታቸው አይሞቱም። ጃፓን አርጅተው ነው የሚሞቱት።
አይሞቱም። በጣም ከ100 ዓመት በላይ፣ 80 ዓመት ከሞትሽ በጣም ልጅ ነሽ ትባያለሽ። በዓለም ላይ long life የሚኖሩት እነሱ ናቸው።
እናትሽ።
ከዛ ምን እንደሆነ ታውቂያለሽ? የለም አይቻልም። ከዛ ኢትዮጵያ ተመርምሮ ምናምን ሆነ። እኔ አየሽ አንዳንዴ ማወቅ ጥሩ ነው። ከህንድ ሆስፒታሉን result ኡን ላኩ። No, no, እንዴ ወንድምሽ ራሱ already diabetic ነው አሉ። Pre-diabetic ራሱ ሕክምና ያስፈልገዋል እንኳን ኩላሊት ሊሰጣሉ። እዚህ ያሉት ብር ስለሚታሰብላቸው ይችላል ይችላል ብለው አሁንም ሊያስበሉኝ ከእንደገና። Can imagine፣ ወደ ሀገሬ አልተመለስኩም። ከታይላንድ ወደ ኢትዮጵያ ነው የሄድኩት። አስቢው። ከዛ እንዴ ራሱ ሕክምና ያስፈልጋል። ከዛ እንዲ ያልኩ አላዘንኩም። አይ ያልኩት ወንድሜ maybe አንተን ህይወት ላተርፍ ነው የመጣሁት ነው ያልኩት። ታውቂያለሽ፣ አያውቀውም፣ ተመርምሮ አያውቅም እሱ። አንተም ራስህ ለራስህ ለህይወት ያሰጋሃል ነው የተባለው። አሁን እንደዚህ እንደዚህ ምግብህ እንደዚህ ነገ አልኮል፣ ሲጋራ ካላቆም ካሉት መድኃኒቱን መጀመር አለብህን የተባለው። አይገርምሽም? እንኳን ሊሰጠው። ከዛ አልኩሽ አንድ ወር ኢትዮጵያ ቆይተን ያን ሁሉ process፣ በዚህ ላይ ፓስፖርት ያኔ ችግር ነው፣ ማስፈቀድ ለሕክምና ምናምን ብለን አይቻልም። ታማሚው እንጂ ሰጪው አይቻልም። እሺ ቦርድ አስፈቅደሽ ምናምን ይባላል። እሱን ለማሰራት ስንት ብር ከፍለን አልኩሽ፣ በስንት ብር የተወጣ ፓስፖርት፣ ስንት ቦታ ውጭ ጉዳይ ሚኒስቴር ምናምን እዚህ ሂዱ እየተባለ፣ ያው DNA ያችን match ስለሚያደርግ እሱ ባይታመም ኖሮ መስጠት ይችል ነበር። እኔ ዶክተሮች የዶክተር ወረቀት ስላለኝ መስጠት ስለማልችል የእኔ ወንድም የእኔ እህት ምናምን መስጠት ይችላል። ከኔ ጋር blood ያላቸው ማለት ነው። ህንድ ሀገር መስጠት ይቻላል። ታይላንድም መስጠት ይቻላል። የእኔ family እኔ መስጠት ካልቻልኩ እኔን መርዳት ይችላሉ ማለት ነው። ለባለቤቴ family ስለሆን ማለት ነው። የ family ፎቶ ዲኤንኤያችን ይመረመራል። አልሆነም እልሻለሁ። ተመልሰን መጣን አቡዬ፣ ተመልሰን መጣን እየኖርን በቃ።
እንዳታቋርጪ፣ ውሃ ላምጣ። ውሃ ከጠጣው ቆየው። ግን ይኸውልሽ headphone ያደረግኩትኝ እንድሰማሽ ነው፣ እንዳያመልጠኝ ነው፣ አንድ ቃል እንዳያመልጠኝ ነው። እና ቶሎ kitchen ሄጄ ውሃ አምጥቼ እመጣለሁ። እንዳታቆሚ ግን እያዳመጥኩ።
ችግር የለውም አወራለሁ። እሺ ተመልሰን መጣን። እሱ ደግሞ በቃ ኩላሊቴ ይቀየርልኛል ብሎ ለጓደኞቹ፣ የጃፓን ሕግ ደግሞ በጣም የጠበቀ ነው። ኩላሊትክ ሄደክ ከዚህ አገር ውጭ ካስቀየርክ የሚሰጥክ ሕክምና ማይሰጥክም ተመልሰህ አትመጣም ብሎ በቃ ኢትዮጵያ ነው የምኖረው አለ። ከታይላንድ መድኃኒቱን እየወሰድኩ በቃ ኢትዮጵያ እኖራለሁ አለ። ደብረ ዘይትን በጣም ይወዳታል። ደብረ ዘይት coffee shop ከፍታለሁ፣ እቀመጣለሁ፣ አልመለስም አለ። በቃ እኔም እሺ አልኩ። አንተም ካልተመለስክ እኔም ኢትዮጵያ እገባለሁ ብለን ኩላሊቱም successful አልሆነም። ተመልሰን ስንመጣ ቤታችንን ጥለን አሁን ያለሁበት town መጣን። ሌላ በስትሮኩ የተነሳ drive ማድረግ አይችልም። እኔ ደግሞ ሁሌ ከእሱ ጋር depend ነበርኩኝ። የትም ስንሄድ አብረን ስለምንንቀሳቀስ እኔ drive አላረግም፣ በራሴ ጥፋት ማለት ነው። እዚህ ሀገር እንደመጣሁኝ ያለ license መኪና አንስቼ የሰው ቤት ገጨው። ስለዚህ ታግጄ ነበር። እገዳዬ ተነስቷል፣ ግን እኔ ፈራሁ። ከዛ በኋላ መንገዳቸው ትንሽ ነው እንጂ እዚህ ሀገር መኪና በጣም ርካሽ ነው፣ የጫማ ዋጋ ማለት ነው። በጣም ርካሽ ነው። ማንም መንዳት ይችላል። አቅቶኝ መግዛት ምናምን ሳይሆን ፈርቼ ማለት ነው። ፈራሁ በቃ መኪና መንዳት። ከዛ ሲባል በቃ ግን ትራንስፖርት አለ፣ የራሳቸው የ company ያቸው ሹፌሮች አሉ ከቤት ወደ ሆስፒታል። ከዛ እኔ መንዳት ካልቻልኩኝ ማልነዳ ከሆነ እንደዚህ ከማድረግ ወይ በታክሲ ከመመላለስ በሳምንት 3 ቀን dialysis ስላለው ማለት ነው። አሁን ወደዚህ የመጣንበት ከተማ ከአምስተኛ ፎቅ ላይ አፓርትመንታችን ነው። ከታች dialysis clinic አለ። እሱም መረጠ። ማትስሞቶ ይባላል። እዚሁ ትንሽ ይርቃል ከቤታችንን ዘግተን ወደዚህ መጣን እልሻለሁ አቡዬ። መተን እየኖርን እያለን የእኔ ጣጣ መቼም አያልቅም። አሁን ደግሞ በዚህ ዓመት ኤፕሪል ላይ ልክ የኢድ ቀን ኢድን ውዬ የኢድ ቀን በነጋታው የሸዋል ጾም ይዤ ተኝቻለሁ። ከሌሊቱ 9 ሰዓት ውሻዋ ትጮኻለች፣ አልሰማዋትም፣ እንቅልፍ ወስዶኛል። ከአልጋዋ ላይ ዘላ ወጥታ የኔ አልጋ ላይ መታ ፊቴን ገለጠች። ለካ ወድቋል። ከእንደገና ስትሮክ ማለት ነው። Second stroke አቡዬ። እና ኤፕሪል ላይ ማለት በጣም ደግሞ ስለ ውሻዋ ብነግርሽ ደግሞ እንዴት እንደተገዛች፣ ኢትዮጵያ ስንሄድ ቤቴ እኔ ውሻ አልወድም፣ ወላሂ በጣም ነው የምጠላው። ልጄ ደግሞ ውሻ ይወዳል። ውሻህን አስወጣ አልኩት። ከዛ ወደሚሰራበት ቦታ ሲወስደው ልጄ ካፌ ምናምን አለው፣ ሲወስደው ውሻው ሾልኮ መጣ። አሁን ባሌ በአጥር እያሾለከ ዳቦ ይሰጠዋል ምናምን። ልክ ስንመለስ የተወለደበትን አገር የምንኖርበትን ቤት ጥለን ወደዚህ ሌላ ከተማ መጣን። እምቢ አለኝ። እሺ አልፈልግም፣ ጓደኞቼን ኩላሊት አገኛለሁ ብዬ ሄጄ ሆስፒታሎቹን ነርሶቹን ሁሉ ቻው አልመለስም ብዬ አለ። እሺ pride አላቸው። እምቢ ሲል ስንመጣ ውሻ እንግዛ ሲለኝ ብዬ ጮህኩ። እኔ ውሻ አልወድም አቡ። ከዛ እንዲህ ምን እንዳለኝ ታውቂያለሽ? "If I die, you regret" አለኝ። አንቺ ወደ ጅም ስትሄጂ፣ አንቺ ወደዚህ ስትሄጂ እኔ ብቻዬን ነው የምሆነው። አሁን ከቤት መስራት ጀመረ እሱ። ከቤት በቃ አይሄድም። Dialysis ያደርጋል። ቤት ውስጥ በላፕቶፑ ነው የሚሰራው ስራው ማለት ነው። ለራሳቸው company ስለሚሰራ ችግር የለውም ለ family ዎቹ ማለት ነው። ቤት ውስጥ ሆኖ መስራት ጀመረ። ከዛ እቺ ውሻ ስትገዛ አቡ እንዴት እንዳለቀስኩ፣ ያክስቴ ልጅ አሁንም በጣም መወዳት ሳሙዬ አለችኝ፣ ተይው ደስ ይበለው ትወጃታለሽ አለችኝ። እኔ በአላህ ውሻ እወዳለሁ ብዬ አልገመትኩም። አሁን እንዴት እንደምወዳት ልጄ ናት። ስንገዛ ጠየቅኩ። ይሄ ፀጉራቸው ማይረግፍ፣ ሽታ የሌላቸው፣ ለአለርጂ ምናምን ተመርጣን የተገዛቸው። የ2 ወር አምጥቼ ጡጦ እያጠባሁ ማስክ አርጌ ጓንት አርጌ እሱ ሲያወጣት በቅርጫት ስለሚደክመው ሁለት ኩላሊቱ fail አድርጓል። አስቢው፣ የ stroke survivor ነው። ግን በኋላ አሳዘነኝና walk እያረኳትኝ እኔ እና እሷ ተስማማን። አላህ አሳይቶት መሰለኝ life ኡን save እንደምታደርገው አይገርምሽም? እኔ እንቅልፍ ወስዶኛል ወላሂ ከሌሊቱ 9 ሰዓት ለካሱ ሲነሳ ወድቋል። አልሰማ ስላት መታ ፊቴን ገለጠች። ምን ሆና ነው ብዬ ስነሳ እሱ ወድቋል። ወደ አምቡላንስ ጠራው። የዚህ ሀገር አምቡላንስ በ10 ደቂቃ ነው የሚደርሱት። Every corner አሉ። ይዛውት ሄዱ። Second stroke April ላይ እሺ፣ የኢድ ቀን በነጋታ አውዬ ገባ። ሚድንልኝ መስሎኝ ነበር፣ አልሆነም። ተነሳ፣ ነቃ። አሁን የዛሬ 8 ወሩ ማለት ነው። አቡ እየባሰበት የዛሬ 5 ወር በቃ የሞት ደብዳቤ ነው ይዤ ወደ ቤተሰቦች የሄድኩት። ያኔ በኦክሲጅን ነበር። ምን አሉኝ? በቃ ይሄን ኦክሲጅን በራሱ መተንፈስ ሲያቆም አሉኝ፣ ይሄ artificial አለ አይደል? እሱ አይደረግለትም። እሱ kidney fail ያደረጋ ስለሆነ በቃ ready, you have to ready፣ እዚህ ሀገር ይነግርሻል። You have to ready, he's going to በቃ ይሞታል፣ እኛ አናደርግለትም። እና ለቤተሰቦቹ ሲሉኝ እኔ እንደ እናትየውን ያላመጣትም 88 ዓመቷ ነው፣ ደብዳቤ ጻፉልኝ አልኩ። ደብዳቤ ጽፌ ይዤ ሄድኩ። የዛሬ 5 ወር ማለት ነው። ይዤ ሲሄድ ተሰበሰቡ family ዎቹ። ለፍተሻል አሉኝ። በቃ let him go አሉኝ። እና እዚህ ሀያት ትባላለች የስንቅ በጎ አድራጎት ድርጅት የተደፈሩ ሴቶችን የምትረዳ። አንድ ቀን አየኋትና እንደዚህ በሂጃቧ ሲናገሯት አይቼ ይህች ልጅ እንዲህ ጥሩ ስራ እየሰራች ብዬ አባል ሆንኩ። ከዛ አንድ ቀን እስቲ ሰሙዬ ግቢ የሆነች ልጅ ታማ ምናምን እናመጣለን እና ብር ሲዋጣ እያወጣ ከፍቶኛል ተይኝ ሀዩ ስላት ምን ነው ስትለኝ እንዲህ እንዲህ እኮ አሉኝ ብዬ ስላት ከማሚ ጋር አገናኘችኝ። በውስጥ ደውላ አንቺ አለችኝ፣ ባልሽ ሞቷል አለችኝ። አልሞትም በህይወት አለ ብለው ለምንድን ነው የምታለቅሽው? ሂጂ እጁን ያዥና ቁጭ ብለሽ እንደምትወጂው ንገሪው፣ አልሞተም እኮ አለችኝ። ወላሂ የሰጡኝ ጥንካሬ። ከዛ ቤተሰቦቹን በቃ እናትየውም ሄጄ እሰናበታለሁ ብላ አቡዬ በሄድኩኝ በሁለተኛው ቀን ስንመጣ ከኦክሲጅኑ ወጥቶ አላመንኩም። ወላሂ እንኳን የሌላ artificial ሊቀጠልለት በራሱ መተንፈስ ጀምሯል። የሞት ደብዳቤ አስቀምጨዋለሁ። በእንግሊዝኛ ተርጉሜ ለጓደኞቼ ሁሉ ስልክላቸው ይህንን ነው ለእናቱ ያሳየሽው ነው ያሉኝ። ብታይ ወላሂ የሞት ደብዳቤን ይዤ ሄድኩት ለቤተሰቦቹ ሊሞት ነው። ብዙ ሰዎች ያውቃሉ። ሌላ ቤትም ተናግሬያለሁ። የሞት ደብዳቤን ይዤ ሄድኩት ብዬ።
እሱ ሲለኝ፣ እሱ ደግሞ ሲለኝ፣ ይኸውልሽ አሁን ያለሁበት ቤት አይደለም፣ ሩቅ ስለሆነ በይ ያንኛውን ደግሞ ወደ ቤት ይሄዳል ብለውኝ ቤታችንን ለቅቄው ነበረ። ከዛ አሁን ሆስፒታሉ ጎን የመጀመሪያ ቀን ስገባ መብራት የለው በይ ውሃ የለው፣ ራስሽን የምታስቀጥዩ እዚህ ሀገር አፓርትመንት ፍራሽ ገዝቼ ቻርጅ በባትሪ የሚሰራ፣ በድንጋይ የሚሰራ ባትሪ ይዤ ነው ውሻዬን ይዤ እዚህ ቤት የገባሁት። 7-Eleven ከታች አለ፣ ሽንት ቤት እዛ ሄጄ ተጠቀምኩ። በነጋታው ቀጣጠሉልኝ እና አሁን ያለኝ አራቱ ወንበር፣ አንድ ጠረጴዛ፣ እስቲ መሬት ነው የምተኛው፣ አንድ ፍሪጅ እና አንድ እንትን ገዛው። ቤቴን ትቼ እሱ ሆስፒታል ጋር ቁጭ አልኩ ሻብዬ በየቀኑ ነው የማየው። ተመላለስኩኝም በ train አላየውም ብዬ እናትየው በቃ ቤትሽን ለቀሽ ልትሄጂ ነው? አዎ አልኳት። የእኔ ቤት እሱ ያለበት ነው። እዚህ ሀገር ደግሞ ማደር አትችይም። የምትጠይቂው ራሱ የተወሰነ ሰዓት ነው። እኔ ፈቀዱልኝ። በቃ ሰለችቷቸው እዚህ ሀገር የሚጠይቋቸው በሳምንት አንድ ቀን የልደታቸው ቀን ምናምን ነው። እሺ rehability center ስትገቢ rehability center እያለ ደግሞ አቡዬ አሁን ደግሞ የዛሬ አዎ 20 ቀን በዩ አሁን ከነገ ወዲያ 20 ቀን ሊሆነው ነው። ማታ ላይ ነው እንዲህ ላይ ቲክቶክ ላይ ተቀምጬ የተደወለልኝ እላለሁኝ። ነይ ያሉኝ ምን አላሉኝ፣ አፋጣኝ surgery ልናረገው ነው አሉኝ። እግሩ gangrene በስኳር የተነሳ blood flow ማድረግ ስላቃተው ወደ እግሩ እንዳያልፍ ጣቶቹ ከዚህኛው ሁለት ከዚህኛው አንድ ጣቱ ይቆረጣል አሉኝ። እጄ ፈርሜ ወላሂ እንደዚህ ቲክቶክ ላይ ሐሙስ ቀን ነው ተቀምጬ ወይ ስልክ ተደወለልኝ ከሆስፒታል ብዬ ነው የሄድኩት። እዚሁ እነሱ ሳይነሱ ነው የማሚ ቤት ተመልሼ የመጣሁት። ቁጭ ብዬ አለ አልኩኝ። ካልሆነ አሉኝ አይተ ነው ካልሆነ እግሩን ምንም እንቆርጠው አሉኝ። ሐሙስ ቀን ተቆረጠ። አልሐምዱሊላህ ብዬ የመጣው ሰው አልሐምዱሊላህ ይላል። በቃ ህይወቱ እንዲተርፍልኝ ብቻ ስለምፈልግ እሺ እሱን እያልኩ ስል አሁን ደግሞ በሳምንቱ ሲፈቱት አይሆንም ብለው ባለፈው የነገ ሳምንት ደግሞ የ7 ሰዓት surgery ን የተደረገለት ሁለት እግሩን የቆረጡት ከጉልበቱ በታች። አሁንም ግን አሁን በጣም እንትን አለ፣ ደሙ መጣ፣ ድርቅ ያለው ተመለሰ፣ ማውራት ቻለ። እንዴት ደስ እንዳለኝ ወላሂ። ህይወቱን ብቻ አትርፉልኝ አልኳቸው። እኔ በ wheelchair ይዤው ሄዳለሁኝ ወደ ቤት ያልኳቸው፣ እኔ በዊልቸር ይዤው ሄዳለሁ እና "I'm gonna lose my leg" አለኝ። "I'm gonna be burden to you" አለኝ። አንቺን ላስቸግርሽ ነው አለኝ። ህይወትክን ያተርፋል አሉት። እሱ consent ካላደረገ አይደረግም። እኔ ፈረምኩ። እናቱ ደግሞ ሁለት ሶስት ለእናትየው መምጣት ስለማትችል እናቱን voice record አድርገዋት እሱን ፈቅዶ ሁለት እግሩን ያለት እንዴት እንዳለቀስኩ አቡም እንዳልኩ ልንገርሽ። እግዚአብሔር ሆይ ዘመድ ቢኖረኝ አልኩ። ዘመዶች ታናናሽ ወንድሞች ያሉ የሆነ ብቻ አንድ ሰው ምን አለ እሺ ቢለኝ አልኩ። በቃ እኔ እሱን ካዳናችሁልኝ ነው ያልኳቸው። ሰው ለባዳ እንኳን እሱን ካዳናችሁልኝ እኔን እንዳዳናችሁ ነው የምቆጥረው። የምር እኔ ለባሌ ነበረ ብለው በፊት አይደለም ኩላሊት አይንሽ አንድ አይንሽን ሰጥሽ በአንድ አይኔ ቢሉኝ ሰጠዋለሁ። ለምን ለእኔ ህይወቱን የሰጠኝ ባል ነው ያለኝ። እና ይኸውልሽ ይህን ያህል ጥንካሬና ሰው ስናገባ እና አሁን ሳይ ብዙ ጊዜ አርግሳ ጥሏት ሄደ፣ እንደዚህ ብላ ጥሏት ሄደ፣ አይተውም። ጋብቻ ቀልድ አይደለም። እውነተኛ ፍቅር እዚህ ዓለም ላይ እንዳለ ማመን አለባችሁ እህቶቼ፣ ወንድሞቼ፣ የምሬን ነው የምላችሁ። እና እኔ ባሌን በጣም ነው የምወደው። የምሬን ነው የምልሽ። ህይወቱን ተርፎልኝ በ wheelchair serve እያረኩት ብኖር ምንም አይመስለኝም። ለምን እሱ ከዛ በላይ ነው ለእኔ የሆነልኝ ብዬ እና ይሄ ነው እንዲታወቅ የፈለግኩት። ያ ሁሉ ችግሬን ተካፍሎኝ ሁሉ ነገሬን ነግሬው የኔን ታሪክ ስነግረው ያለቅስ ነበር። እንዴት ነው አንቺንም አላገባሽ፣ አንቺንም አገባሻለሁ፣ I'm gonna give you better life እንዳለው የምሬን ነው የምልሽ። የፈለግኩትን ቁጭ ብለን ድሮ ጓደኞቼ ሲስቁብኝ የነበረውን አንቺ ደሃይን ትመኛለሽ ሲሉኝ ፊልም ላይ ስናይ እኔ እንደዚህ አይነት ነገር አደርጋለሁ ስል አድርጎልኛል። ያ ሁሉ ስለወደደኝ ስለወደድኩት የጎደለብኝ ነገር የለም። በአሁኑ ሰዓት እኔ ነኝ ጓደኞቼን ሄጄ ያሉበት ሀገር መጠየቃቸው የነበሩ ማለት አሁን ትቻለሁ። 4 ዓመት እኔ ባሌ kidney fail ካረገ በኋላ የትም አልሄድም። አይደለም እዚህ ከተማ ከተማ ሰሚራ እንዲህ ነኝ። ድሮ የሰው ልደት የሰው ሰርግ ምናምን እኔ ነኝ አድማቂ። የወለዱ ጓደኞቼን ሁሉ ሄጄ ኤሮፓ ሀገር አድርስ ነበር። Free ስለሚያደርገኝ በጣም freedom ኤን ይሰጠኛል።
አሁን ግን የእኔ life እሱ ጋር ነው ያለው። ህይወት እስካለ የትም ትቼው አልሄድም። እና እንደዚህ አትመጪም፣ እንደዚህ አታደርጊም ሲሉኝ ተውኝ። አሁንማ የትም አልሄድም። ባሌን ነው ማስታምመው። እኔ ደስታ እንዲኖረው ነው የምፈልገው እና ደስታውን ማየት ነው የምፈልገው። እና ዱዓ አድርጉልኝ፣ ሁሉንም ነው የምለው፣ ዱዓ አድርጉልኝ። እኔ ልቤ ይድናል ነው ይመጣል ነው ቤት ነው የምለው። ሀብዬ አላህ ያውቃል። 8 ወሩ ነው፣ 8 ወሩ ነው። እና ለእኔ ምንም አይደለም። ሰው ጠንካራ ነሽ ይሉኛል፣ ግን ሁሌ ፊቴ ላይ ፈገግታ አታጭም። ወላሂ አልሐምዱሊላህ ነው የምለው። አመስጋኝ ነኝ። አንድ ቀን አምላኬን አማርሬው አላውቅም። ለምን? በህይወት ስላቆየልኝ። ዶክተሮቹ ይሞታል you are in denial ሲሉኝ no፣ እኔ in denial አይደለሁም እላቸዋለሁ። እና ቀርጬ አያወራም ሲሉኝ መጀመሪያ ድምፁን ያወጣው ለእኔ ነው። ቀርጬ እኔ ለዶክተሮቹ ያሰማኋቸው አፉን አውጥቶ መናገሩን። Power of love ሲሉኝ it's not power of love አልኳቸው። It's power of God and power of prayer። ይሄ ሁሉ ሰው የሚጸልይልኝ ጸሎት። በዚህ ላይ ደግ ባል ነው ያለኝ ብታይ፣ ድሃ የሚረዳ፣ በእውነት ኢትዮጵያ ውስጥ እንዲህ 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 ነው ካልኩት አንደኛ ቀድሞ ከኔ በላይ የሚረዳ፣ በጣም ደግ፣ በጣም ትሁት፣ ሰው አክባሪ፣ ባህሌን አክባሪ፣ family ዎቼን አክባሪ፣ ልጄን ያሳደገልኝ፣ የልጄ አባት ልጄን ያስተማረልኝ፣ የምሬን ነው የምልሽ። እና ልጄ መጣ፣ እንዴት ደስ እንዳለው ልጄን ሲያየው መጣ። እሱ ሐኪም ቤት ያለ 3 ወር በእውነት ይዞት በቃ ደስ ብሎት እንዴት እንደሚወደው I'm happy now መጣልሽ አለኝ። አሁን 6 ወሩ ልጄ ከመጣ ማለት ነው። እንዴት ደስ እንዳለው you are not alone ያለኝ ታውቂያለሽ። I'm still gonna have you እለዋለሁ። አይ ብቻሽን ግን አይደለሽም፣ ብቻሽን ጥዬሽ መሄድ ነበር ያሳሰበኝ። Can imagine እሱ if I die, I don't want you be alone, I know you are not strong ይለኛል። ታውቂያለሽ በጣም ከባድ ነው አቡዬና የምሬን ነው የምልሽ። ከነ ሁሉ ነገር የተቀበለኝ፣ ከነ ሁሉ ከነ ጉለቴ። በዚህ ላይ እናቱ እንዳጠላኝ፣ እናቱ ማለት እኔ ከወለደችኝ እናቴ በላይ ናት ብለሽ ታምኛለሽ? እንዴት እንደምትወደኝ። እሷ ደግሞ አሁን ለእኔ ነው የምታስበው። በልተሻል፣ ለበልች ምበላ አይመስላትም። ራስሽን እንዳትረሺ፣ አንቺ ራስሽን take care አድርጊ እና ሰብስባ በጣም እድለኛ ነኝ። ጓደኞቼ ምናምን አንዷን ጓደኛ ከኢትዮጵያ መተው ሲጠይቁኝ በእነሱ ባህል አልተለመደም እና እኔ አለች የእኔ የእህቴ ልጆች ወንድም የለውም፣ የአባቱ ዘመዶች አንድ የጠየቀ የለም። የኢትዮጵያ culture በጣም ጥሩ ነው። Culture ኣችንን ሁሉ አመሰገነች ሰብስባቸው። ባለፈው Sunday እዛ ነበርኩኝ ምሳ ላይ እና ቪዲዮን አሳያቸዋለች። እኔ ደግሞ የሚመጡትን ጓደኞቼን ሁሉ ቀርጻቸዋለሁ። እና ኢትዮጵያኖች በጣም ጥሩ ናቸው። ብቻዋን አላደረጓትም፣ መጥተው ይጠይቋታል። የኔ ዘመዶች አልጠየቁ፣ የአባቱ ዘመድ ሄደው አልጠየቁት። ባህላቸው በጣም በዚህ ላይ እንደዚህ ሆስፒታል ሄደው ምናምን አይጠየቁም። Immediate family ካልሆነ አይገርምሽ? እና ይሄ ነው ታሪኬ እልሻለሁኝ አቡዬ። ይሄን ሁሉ ችዬ ነው ይኸውልሽ፣ ይሄን ሁሉ ችዬ still ፈገግታ ያለ ለምን? እግዚአብሔር ባሌን በሕይወት ስላኖረልኝ። እሱም እንዲህ ካላየኝ ብታይ የሆነ ነገር ሆኜ ካየኝ ይከፋዋል። ሄጄ በቃ ቁጭ ላለውኝ እና ነርሶቹ ይገርማቸዋል። ቁጭ ብዬ ምንድን ነው የምታወሩት? በእንግሊዝኛ እኮ ነው ይሉኛል። አወራለታለሁ አወራለታለሁ። I'm tired, you talk too much ይለኛል። ብዙ ነው የምታወሪ፣ በቃ ደከመኝ ልተኛ ሂጂ ይለኛል። እና መናገር ጀመረ ሀውዬ፣ ተስፋ አለው በእውነት። ለካ እግሩ ነው እንደዛ ያደረገው። በእውነት በሳምንት ውስጥ አሁን ፊቱም ተመለሰ፣ ድምፁም። እናትየው መታ ደስ ብሏት ከተቆረጠ በኋላ ከ4 ቀን በፊት ማክሰኞ ዕለት፣ ባለፈው የዛሬ ሳምንት፣ ለካ already ማክሰኞ ሆኗል። ቀኑም እየጠፋብኝ ነው። ማክሰኞ ለመታ አይታው ቪዲዮ ቀርጽጫቸው ፎቶ አንስቻቸው ደስ ብሏት አሁን አዲስ ዓመት አከብራለሁ አለች። እና በ23 ዓመት ውስጥ ለመጀመሪያ ጊዜ እዚህ ሀገር ከመጣሁ አዲስ ዓመት ተለያይተን ስናከብር እናቱ ቤት ነው የምናከብረው። ትመጫለች ሲሉኝ አልመጣም አልኳቸው። እኔ ሆስፒታል ነው የማከብረው። ያው ማታ ስለሚከለከል አሁን በጊዜ ሄጄ ተሰና እዚህ ጋር አንቺ ቅድም ስትጽፊልኝ ከሆስፒታል እየመጣሁ ነበር። ውጪ ተብዬ ነው የወጣሁት የመጨረሻ ነኝ። ነገ ደግሞ እመጣለሁኝ ብዬ ማለት ነው። እና እንደዛ ነው እልሻለሁ። Hi እንለዋለሁ። አንዳንዴ አያወራም፣ ይደክመዋል፣ አይበላም። ሀብዬ still በ feeding tube ነው ያለው፣ ምግብ የማይወስድ። የተፈጨ ምግብ በአፍንጫው በትቦ ነው የሚሰጠው።
እጁን ያንቀሳቅሳል እጁን?
አዎ፣ አንድ እጁን አዎ ያንቀሳቅሳል።
አንገቱንስ ስትመጪ?
ውይ፣ በጣም ያንቀሳቅሳል። ቆይ ቪዲዮ በውስጥ ልክልሻለሁ፣ ቪዲዮ ልክልሻለሁ። ያወራኛል። አዎ። እና እንደዛ ነው እልሻለሁ።
በህልሜ ሁላ እየመሰለኝ ነው፣ እውነት መሆኑን ማመን እስከሚከብደኝ ድረስ።
ብዙ ሰው እንደዛ የሚለው ሀቡዬ፣ ብዙ ጓደኞች አሉና በጣም ያጽናኑኛል። እውነት እኔ አሁን 5 ወሬ ነው እንደዚህ ቲክቶክ ላይ መምጣት የጀመርኩት። እስቲ ከሰው ጋር ሁኚ ምናምን ብለውኝ በእውነት ከብቸኝነት ወጣሁ። በትናንት አሁን ሌሊት እኮ ነው ሀቡዬ፣ የ9 ሰዓት ነው በእኛ ማለት አልተኛ። እነሱ ያው ከስራ ሲወጡ ግን በብዛት ማመስገን ፈልገው የዱባይ ያሉ ልጆች እነ ሄዱዬ እነ ማርቲ ጥንካሬዎቼ በድምፄ ሲከፋ ያውቃሉ። ጠዋት ስነሳ ሰሙዬ አባታችን ደህና ነው። ቲክቶክ ላይ እኮ ነው የተዋወቅኳቸው። You see?
ይገርማል። እኔ በጣም ህልም ሆኖብኛል፣ ማመን ከብዶኛል። ምክንያቱም በጣም ብዙ ታሪክ ነው ይሰማለሁኝ፣ ግን ብዙ ጊዜ አንደኛው ባል ወይ ሚስት ሲወድቁ ጥሎ መሄድ ነው ያለው። ጥሎ መሄድ፣ የአልጋ ቁራኛ ሲሆኑ ጥሎ መሄድ፣ ሚስቱ የአልጋ ቁራኛ ስትሆን ሄዶ ሌላ የሚያገባ፣ ባሏ የአልጋ ቁራኛ ሲሆን ሄዳ ትታ ሌላ የምታገባ፣ በቃ ራስ ወዳድ፣ ህይወቱን ራሱን የመረጠ ምናምን ነው ያለው። እንደዚህ ግን የሁለታችሁም እሱም እንደማትወልጂ እየነገርሽው ለእናቱ አንድ ሆኖ ይሁን
እንዳትነግሪያት ነው ያለኝ።
ነው የምወድሽ ብሎ
እናቴ ልቧ እንትን እንዳይላለኝ እንዳትነግሪያት በቃ በቃ የለም። በእነሱ ደግሞ አያምኑ አይሉም። በቃ እግዚአብሔር ካልሰጠ አልሰጠም ነው።
በጣም ይገርማል። እውነት ማለት እኔ ማመን አለ ግን በዚህ ዘመን እንደዚህ ራስን መስዋዕት የሚያደርግ፣ እሱ ቀድሞ ራሱን መስዋዕት አደረገልሽ። ቀጥለሽ አንቺ ደግሞ የሰጠሽን ነው እኮ እየከፈልሽ ያለሽው የእሱ መልካምነት። እሱ መልካም ሰው ባይሆን እኮ አንቺ እድሜሽን ገና ወጣት ነሽ እኮ፣ ትተሽው ሄደሽ ሌላ ማግባት ትችይ ነበር። ልጅ የለም መሀላችሁ። ግን የሰጠሽ ፍቅር ከፍቅር ምንም ነገር እንደማይበልጥ እሱ ቀድሞ ነው በፍቅር የገደለሽ እና ያንን ደግሞ አለመርሳትሽ እና አንቺ ደግሞ አሁን በተራሽ ደግሞ አንቺ ደግሞ
አረሳውም አረሳውም ለእኔ ጥሩ ትልቋ እህቴም እንዳልሽ ንገርሽ አይተው አሳዝኗት በእናትሽ ተይው በቃ አለችኝ። ተይው እስኪ ውለድ፣ ለእናቱ ልጅ ስጣት። ከዛ እንዲህ ያለችኝ ብዬ ስነግረው ትጠላኛለች። እኔ እኮ በጣም ነበር መወዳት፣ የምትወደኝ ይመስለኝ ነበር። እንዴት መወዳትን ሚስቴን ተይው ትላለች። እኔ ልጅ አልፈልግም፣ ልጅ አለን አይደል? እኔ አንቺን ነው የምፈልገው። ደስታዬ ነሽ አንቺ ለእኔ ደስታዬ ነሽ። በቃ I don't know፣ በእውነት ነው የምልሽ። ኢትዮጵያ ያዩን የሚያውቃሉ። Taxi driver ኣችን በህይወቴ ብሎ እንደዚህ አይነት ፍቅር አይቼ አላውቅም አለ። ባልና ሚስት sentence ኣችሁን የምትጨርሱ አለ። ተከራይተ ነው የሄድነው ማለት ነው። ወደ ባሌ ስንሄድ አገሩን እያየው ነው የምሄደው ብሎ በመኪና ሄድ ነው እና ይገርማል አለ። ሰው እንደዚህ የውጭ ዜጋና ተግባብቶ አለ። አንቺም ለባልሽ ያለሽ ክብር አለ፣ እሱም ለአንቺ ያለሽ ክብር አለ። እና ገረነ በጣም ነገረኝ ስላንቺ፣ ደግ ናት ሚስቴ፣ የዋህ ናት እና ይላል ሁሌ በጣም ጥሩ ናት፣ ጥሩ ሚስት ነው ያለኝ፣ እድለኛ ነኝ ብሎ ነገረኝ። ልጁም እንግሊዝኛ ይችላል፣ እኔ ባል ደግሞ እንግሊዝኛ ይናገራል እና ብሎ አለው ልሻለው እና እንደዛ አለችኝ ብዬ ስነግረው ተናደደ። እኔ እኮ ወዳት ነበር፣ በጣም ነው የምወዳት፣ እንዴት እንደዛ ትለኛለች? እንዴት የምወዳትን ሚስቴን ተይው ትለኛለች? ብትተይው እኔ ሌላ ሴት አላገባም አለኝ። እና ያንቺ ነሽ ሚስቴ አለኝ። እና ሻውዬ አለንልሽ።
እውነተኛ አፍቃሪ ነው በእውነት። ይሄ በቃ በዚህ ዘመን እውነተኛ ፍቅር እንዳለ ምሳሌዎች እንዳለ ምስክሮች ናችሁ እናንተ። አንቺና ባልሽ የእውነተኛ ፍቅር ማስረጃ፣ ምስክር፣ ምሳሌ ናችሁ። በእውነት በቃ አሁን አንቺ ኖረሻል፣ አይቆጭሽም። ምክንያቱም እውነተኛ ፍቅርን ቀምሰሻል፣ አጣጥመሻል፣ አይተሻል። ችግርሽን ሁሉ አብሮሽ አሳልፏል። እንደማትወልጂ ልጅ እንግዲህ እሱ ለእናቱ አንድ ሆኖ እንግዲህ ልጅ ለእናቱ ልጅ ቢያመጣና ቢያስደስታት ደስታው ነው። ግን ስላፈቀረሽ፣ አንድ ሰው ሲያፈቅር ምንም ነገር nothing ነው። ገንዘብ፣ ውበት፣ ልጅ፣ ሁሉ ነገር ምንም ነው በፍቅር ፊት። እና የእውነት ስላፈቀረሽ ራሱን መስዋዕት አደረገልሽ። አንቺም ደግሞ እንደዛው። ፈጣሪ አሁንም ይማርልሽ የኔ እናት። ልጅሽ አሁን 31 አመቱ ነው።
አዎ፣ አሁን ደግሞ January 25 32ኛ ዓመቱን ይዛል።
Wow!
እኔ ደግሞ
አንቺ ጋር ነው አይደል ልጅሽ?
አሁን አለ እኔ ጋር እዚህ ሳይሆን ያው ቁጭ ከምትል ብዬ እንዲማር እንዲሰራ ወደ ዋና ከተማ ማለት
ነው። አንቺ ያለሽበት ሀገር ጃፓን ተስማምቶታል፣ ወዶታል ጃፓንን።
ስቶሯ በጣም ወዶታል ደንብ።
እና እየሰራ እየተማረ ነው።
አዎ፣ ቋንቋ እየተማረ እየሰራ ነው። አሁን January 25 32 ይሆነዋል። እኔ ደግሞ ኤፕሪል ላይ 48 ይሆነኛል። ሀውዬ አልሐምዱሊላህ።
በጣም ደስ ይላል። በጣም ህይወትን ኖረሻታል። እውነተኛ ፍቅርን ቀምሰሻል። ልጅሽም ደርሶልሻል። ብቸኛ አይደለሽም። ልጅ አለሽ፣ ጓደኛ አድርሰሻል።
እውነት ነው። እና እንደዛ ነው እልሻለሁ። ሀውዬ ይሄ ነው የኔ ታሪክ እና ብዙ ሰው ይማርበታል ብዬ ነው። በተለይ ወንዶች ወንድሞቼ እና እከሌ እንደዚህ እንደዚህ ጥሏት ሄደ። እኔ አሁን በጣም በብዛት የማየው እንደዚህ የሚረዱ ልጆችን አባታቸው ሄደ። Can you imagine? እንኳን አይደለም የወለድሽላትን ያልወለዳችሁላትን እንኳ አትተውም። ሴት ልጅ ክብር አለው። እኔ ትዳር እቃቃ ጨዋታ አይደለም ነው የምለው። ትዳር ከገባችሁበት የምሬን ነው የምላችሁ፣ ተከባብራችሁ ተሳስባችሁ ብዙ ነገር። እኔ አሁን ውሻ አልወድም አልኩሽ፣ ግን ለሱ ስል አሁን የእሱ ልጅ ናት ብዬ ነው ተንከባክቤ። አሁን እሷ ባትኖረኝ እንዲ ያልኩኝ ታይቶት ነው እሱን እንደምታድነው ታይቶት ነው ብቸኝነት እንዳይሰማኝ ነው ያልኩት። እሺ አሁን እሷን ሳያት በቃ ይዣት ሄዳለሁ። እዚህ ሀገር ክልክል ነው። በቦርሳ ውስጥ አድርጌ አዝያት ደብቄ ያሳየዋለሁ።
ማለት ክልክል ነው ውሻ ይዞ ሐኪም ቤት ማስገባት።
እኔ ግን smuggle አረጋታለሁ።
ደብቀሽ አስገብተሽ ታሳየዋለሽ። ደስ ይለዋል ሲያያት።
በጣም በጣም። አሁን አቅም ስለሌለው ተውኩት እንጂ መጀመሪያ አካባቢ my goodness አልኩሽ። እንዲህ ስታየው ዘላ አልኩሽ። እሺ ላይ ስታሳዝን ብታያት።
ፍቅር እኮ ናቸው እነሱ።
ኮኮ ኮኮ おやつママኮኮ good girl candy። ድሮ ቲክቶክ ትወድ ነበር። አሁን እናቴ ወሬኛ ናት ብላ ተወችኝ። ኮኮ good girl candy ኮኮ ነይ ኮኮ። አይገርምሽም? አዘንጫት ነበር እኮ ላሳይሽ። ያው
ኧረ እንያት እንያት። እምቢ አለች፣ ከደበቀች እምቢ ታውቃለች እንዴ?
መጣሁ። ቆይ እሺ አውዬ ላምጣት። ቆይ ኮኮ ነይ ነይ ማማ ነይ ነይ ነይ። ቲክቶክ before you used to love TikTok ማማዬ። አሁን ቲክቶክ ጠላሽ እንዴ? ተመሽታ ነው። እሺ ቆጮ ነይ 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 ነይ። ደግሞ አዘንጭሽ ለሀቢባ ላሳይሽ።
Wow፣ ሴት ናት እንዴ?
አዎ።
ኦ ቀሚስ ለብሳለች። Hello, hi፣ ታምራለች። ህይወት በእናታችሁ አሻንጉሊት ነው የምትመስለው። ይሄ ደብዱብ
የዛ toy poodle አሻንጉሊት poodle ነች
የምትመስለው። ቆንጆ ናት።
በዚህ ላይ ሞዴል ናት። አቡዬ ስራ ትሰራለች።
ሞዴል ናት።
አዎ፣ commercial ትሰራለች። የምትሰራውን ብሯን ለማን እንደምሰጥባት ታውቂያለሽ? ለልጆች ለህፃናት ለሚረዱ ኢትዮጵያ በጣም donate ታደርጋለች ብሯን።
አይ በእናትሽ።
እሺ።
ማለት ፎቶ ነው ማስታወቂያ የምትሰራው በፎቶ?
ስራ በቪዲዮ ማስታወቂያ በፎቶ አዎ፣ የነሱ የሆቴል የነሱ ምግብ የነሱን product። እነሱ እኮ product ኣቸው ብዙ ነው አውዬ።
ነው I know የውሻ
Moisturizer ኣቸው ምናቸው ልብሳቸው።
ከዛ እሺ ታዲያ የሚከፈላት ክፍያ በአንቺ account ነው የሚገባው አይደል?
Of course ምን account ነው? ግን የእሷ ብር ነው።
መሰለኛ ምን አባቴ ይላል።
የእሷ ብር ነው። ምን account አላት?
ይገርማል። በጣም ታምራለች።
Thank you። 2 ዓመት የ2 ወር ልጅ ነው አምጥቼ ያሳደግኳት።
2 ወሯ ነበር ስትገዣት?
አምጥታው ትንሽ እየጡጦ እያጠባው።
Okay። አሁን ስንት ዓመቷ ነው?
2 ዓመት ከ7 ወሯ።
Okay፣ 2 ዓመት ከ7 ወሯ፣ 2 ዓመት ከ5 ወር አብራችሁ ኖራችሁ ማለት ነው።
ማማ አየሽ፣ አማርኛ ትችላለች፣ ጃፓንኛ ትችላለች፣ እንግሊዝኛ ትችላለች።
ተላምዳችኋል። የምር?
የምር ኮኮይ።
በአማርኛ የሆነ ነገር በያት።
ኮኮ ቁጭ በይ ቁጭ በይ ወደ ታች ነይ ነይ ማማ ጋ ነይ ማማ ጋ ነይ ነይ ማማ ጋ።
ውሻ ያውቃል የሚባለው እውነት ነው።
እማዬ ቲክቶክ ጄሪ የምትባል ልጅ አለች ከፈረንሳይ ስትወዳት ክርስትና እናቷ ናት አልኩ። Godmother ዋን የሆነ ነገር ብሆን ወደ ጄሪ ወደ ፈረንሳይ ማንም ለማንም አልሰጥም አምኜ። እሷ ውሻ ትወዳለች። እቺም ጄሪ ኮኮ ጄሪ ጄሪ ሲባል እንዲህ ነው የምትለው ስትወዳት።
Amazing፣ በጣም ይገርማል። እና ጃፓን ህይወት እንዴት ነው? ማለት የእኛ ምግብ አለ፣ እንጀራ ምናምን አለ?
የለም።
እኔ ያለሁበት እንኳን እንጀራ ጥቁር የለም እኮ፣ እኔ ብቻ ነኝ አውዬ። እኔ ያለሁበት ከተማ በእውነት ነው የምልሽ።
እና እሺ የኢትዮጵያ ምግብ ሲናፍቅሽስ?
አሉኝ። እኔ እኮ በጣም ብዙ ዘመዶች አሉ። ሁለት እህቶቼ፣ የጓደኛዬ ልጅ፣ የዘመድ
Ethiopian restaurant የለም እዛ ሀገር? Ethiopian restaurant አለ።
ግን እኔ ይሄን ያህል እንትን አይደለሁም አቡዬ፣ የሀገሩን ለምጃለሁ።
Okay። እኔ የትም ቦታ ብሄድ ምለምድ አይመስለኝም። እኔ አሁን 16 ዓመቴ ነው ከሀገር ከወጣሁ፣ ግን ያለ እንጀራ ህይወት ለእኔ ባዶ ናት። አይከናት የትም ቦታ ብሄድ እንጀራ መኖር አለበት።
አንዳንዴ ያምረኛል። አሁን ደግሞ ከኢትዮጵያ እንጀራ መምጣት ጀምሯል። እኔ ይህን ያህል አይደለሁም። እኔ ቅጠላ ቅጠል አሳ ካገኘው አውዬ
የበላውም አይመስለኝም እናቴ። ሌላ
ጀመርኩ እንደ 23 ዓመቴ እኮ ነው አቡ። እኔ
ይኸው 16 ዓመቴ ከሀገር ከወጣሁ ግን አንድ ቀን እንጀራ ሳልበላ አድሬ አላውቅም። አልችልም ያለ እንጀራ። እና like ሌሎች ምግቦች እነ በርገር፣ ፒዛ፣ rice፣ something ፓስታ ምናምን ምግብ አይመስሉኝም ለእኔ። I don't know።
እሱን አልበላም። እኔ እዚህ ሀገር ምግብ ደስ የሚልሽ እንትን አለው፣ አሳቸው ቆንጆ ነው። Salmon አለ፣ ቅጠላ ቅጠላቸው ብዙ ነው። ሰላጣቸው፣ ሩዝ አለ። እኔ አሁን ሩዝ በፊት በላ ነበር፣ አሁን ትቼዋለሁ። ሱሺ ካልሆነ በስተቀር እኔ ግን ለምጄዋለሁ ብታይ። እኔ እንደውም እሱ ነው የሚመቸኝ። እንጀራ የበላው ቀን ሁለት ጊዜ ነው የሚጨንቀኝ፣ 2 ቀን። ሽሮ ሲያምረኝ ሰራ።
ነፍሴ ይርባታል። ስጋዬ ሳይሆን ነፍሴ ትራባለች እንጀራ ካልበላው። የትም ሀገር የሆነ ሀገር ሰው እዚህ ሀገር ነው የምኖረው ሲለኝ እንጀራ አለ ብዬ ነው የምጠይቀው። የአበሻ ምግብ አለ፣ በርበሬ፣ ቡና፣ ጀበና ምናምን አለ ብዬ ነው የምጠይቀው።
አዝኔ ትጋግራለች በይ። ግን ያው ጤፍ ሲሄድ አመጣለሁ። እኔ ይሄን ያህል አይደለም። ኢትዮጵያ ሲሄድ በላለሁ። ሄድ ነበር እኮ በፊት። እኔ ይሄን ያህል አያስቸግረኝም ሀብዬ ሽሮ።
ሀገር ቤት ከሄድሽ ስንት ጊዜ ሆነሽ?
በቃ ከእሱ ጋር ሄደን እንደመጣን 2 ዓመት አለፈን።
አይ ቅርብ ጊዜ ነው፣ 2 ዓመት። አሁን ደግሞ ልጅሽ ከአንቺ ጋር ነው። ምን ትፈልጊያለሽ? ከቤተሰብ ጋር ግን ይቅር አልሻቸው?
አዎ፣ እኔ አባቴማ በጣም ለእኔ ጀግናዬ ነው አልኩሽ እኮ፣ አባቴ ለእኔ።
እናትሽን ይቅር አልሻት ከማለፏ በፊት? አለፈች ብለሽ?
አዎ፣ 2000 ላይ ነው የሞተችው። ግን በደንብ አላልኳትም። በጣም ታመምኩ በሱ ራሱ። ሰተሽ ይቅር ካላልሽ ጥሩ አይደለም።
በጣም ውስጥሽ እኮ ጠባሳ ይቀራል፣ ህመም ይኖረዋል።
ነግራቸው በጣም በህልሜ እየመጣች ስታስቸግረኝ ሰደቃ አውጪ፣ ቁርአን አስቀሪ ተባልኩ። በቃ ከዛ በኋላ ሄደችልኝ። እንትን አላልኩም። በጣም አዝኜ ነበር። ገባሽ? አዘንኩ። አሁን ሳስበው ጥፋቱ አይደለም፣ ክፋት አይደለም፣ ጨንቋ
ነው፣ ያለ መማር ያለ ማወቅ ነው እንጂ ቤተሰቦቻችን አውቀው አይበድሉንም። ያለ ማወቅ ያለ መማር።
ረሃቡዬ ተነግሮ ማያልቅ። እኔ በጣም ብዙ ነገር ነው የደረሰብኝ። በዚሁ እንቋጨው እንጂ ቢስሚላይ ስደት ላይ ራሱ በቃ ብዙ ነገር፣ ረሃቡም ችግሩም ብዙ ነገር ገባሽ። እና እህቶቼ በርቱን ምለው እኔ ማስተላለፍ የምፈልገው አረብ ሀገር ላሉ ልጆች እውነት ነው የምላችሁ ህይወት ይቀየራል። እኔ ምንም ነገር የሌለኝ ልጅ
ብቻ ሳይሆን የትም ቦታ ስደት ላይ ያለ ሰው አውሮፓም አረብ ሀገርም የትም ቦታ እንደሚያልፍ ንገሪያቸው። መከራ ያልፋል።
እኔ በጣም የሚገርማችሁ በአንድ ጫማ በኩርቱ ፌስታል የወጣው ሴትዮ አሁን I can have anything I want። እና ተሰበሰብንና የዛሬ 13 ዓመት አሜሪካ ላይ ዲሲ እና ሳቁ። ሰሚራ የምትለው ነገር ትዝ ይላችኋል ድሮ አሉ። አዎ የምር አንቺ ያለችኝ
አንዷ ድሮ ከኬንያ ጓደኞችሽ ጋር ተገናኛችሁ?
እኔ ያገኛቸዋለሁ። ተሰበሰብንና የሆነ ሰርግ ነበር፣ ነገርኳቸው። ይስቁብኝ ነበር። እኔ እላቸዋለሁ እንደዚህ ሄድኩ አሳየዋት። ስታይ ፊልም እና የለ የሆሊውድ ፊልም፣ ይሄንን ቦርሳ እኔ ይዘዋለሁ፣ አንድ ቀን እኔ ይዘዋለሁ፣ ይሄንን ቤት እኔ ገብቼ እንዲያደርጋለሁ እላቸዋለሁ። Like እንደ ቲፈኒ ምናምን አይኗ የች አንድ ጓደኛዬ ቲፈኒ ላስ ቬጋስ ሄደን ገዛው። ከዛ ይሄ እኮ ማይክል ጃክሰን ማዶና ምናምን የሚገዙበት ነው፣ ውድ መልሽ ወልሽኛል። አልመልስም። ለምን አልገዛውም? እኔ እችላለሁ እኛውን መግዛት አልኳት። የሆሊውድ star መሆን የለብኝም እና I live my dream። ሄድኩ፣ ያልሄድኩበት የለም። አቢባ የምትመኘው ነገር የለም። ፓሪስ መሄድ ፈልጋለሁ፣ ስዊዘርላንድ መሄድ ፈልጋለሁ። ያንን ሁሉ አደረገልኝ። ሄድኩ። የምሬ ነው የምልሽ። ለ40ኛ ዓመቴ ዞርኩኝ ለ3 ወር Europe ን እና ምንም ነገር አይመስልም። እና ልጆች ተመኙ። እኔ እግዚአብሔር ያቀላል፣ እግዚአብሔር ያደርግልኛል ነው የምለው። ሁሌ አትጠራጠሩት እንደሚያደርግ። እና ትምህርት የምሰጣችሁ ልጆች ማይቀየር ነገር እኔ ህይወቴ ከተቀየረ የማንም ህይወት ይቀየራል።
እና እንደዛ ነው የምለው። ልጆች give up አታርጉ። ያቺ ከትንሽ ከተማ የመጣው ልጅ፣ ምንም ነገር የሌለኝ፣ ከፍየል ጋር ተጭኜ ኬንያ የገባው።
በ30 ብር ሰው ቤት የተቀጠርሽ።
እርኳው አንዷ ስትለኝ ምን አሳቀች ስትለኝ፣ አንቺ በስንት ብር ነው የምትሰሪው? እኔ እኮ በ30 ብር አልኳት። የራሴን ልጅ ትቼ የሰው ልጅ የሽንት ጨርቅ እያጠብኩ ምናምን ሳሳድግ ነበር አልኳት። ለ3 ወርም ቢሆን አልኳት። ስደት ላይ ወጥቼ ያልሰራሁት odd job የለም፣ ያልሰራሁት ነገር የለም። ይሰራል። ህይወታችንን ለመቀየር ማናረገው ነገር የለም። ከፌስታል ከአልጋ ስር በፌስታል እንጀራ አስቀምጠን በልተናል። ምንም ስለሌለን አልጋ ስር በካርቶን እንጀራችንን ከተን ስንነሳ በእውነት ሁለት ሰው ጠዋት ሁለት ሰው ማታ ሰርተን አልጋችንን ተቀያይረን ተኝተናል።
ኬንያ እያለሽ ነው አይደል? ኬንያ እያለሽ።
እና ባይሆን
እነዛ በችግር አብራችሁ ያሳለፋችሁ ጓደኞች ተገናኛችሁ?
ሁሉም ጋር እገናኛለሁ።
በምን ተገናኛችሁ? ከተበታተናችሁ በኋላ አንቺ ወደ ጃፓን ከሄድሽ በኋላ እነሱም ወደ የፈለጉት ሀገር
ግማሻችን በፌስቡክ ከ family ጋር እገናኛለሁ። ጓደኞቼን ከ family ያቸው ጋር ያኔ ኢትዮጵያ ሲሄድ ምናምን የለም በእህቶቻቸው በጣም የሚገርምሽ ከሁሉም ጋር ነው የምገናኘው። የጠፉትን ማገናኛለሁ። እህቶቼ ናቸው። እህቶቼ ታውቁኛል። ስራብ አብረው ነበሩ።
የስደት ጓደኛማ በተለይ በችግር ሰዓትማ እኔ በጣም ትልቅ ቦታ እሰጣለሁ። ለዛም ነው ስለ እነሱ ደጋግሜ የጠየቅኩሽ።
ተገናኘንና የዛሬ 5 ዓመት ማለት ነው። ከዛ አንድ ከአክስቴ ልጅ አንቺን ታውቅሻለሁ አልኳት። እቺ እህቴ ናት አልኳት። እኔ አሁን ሲኖረኝ ነው የመጣችሁት ቤቴ። እነዚህ ግን አብረውኝ የተራቡ፣ አብረውኝ የተደሰቱ፣ የምሬን ነው የምልሽ። እኔ የስደት ጓደኞች እህቶቼ ናቸው። ሚስጥር ለሚስጥር የምንተዋወቅ፣ እኔ እህቶቼ አያውቁኝም እነሱ እንደሚያውቁኝ አቡዬ ሰው ባዳ ምናምን ይላል። እኔ we relate በደም እንገናኛለን፣ ግን family ሽን ራስሽ ነሽ የምታመጪው። እህት ምናምን በደም ነው የምትገናኘው። በዛ ነው ማምነው እኔ። Related in blood, but family ራስሽ ያመጣሽው family ሽ ነው family። እኔ ጓደኞቼ family ዎቼ ናቸው። Still አሉ፣ እንገናኛለን። አሜሪካ፣ ስዊዘርላንድ፣ ካናዳ፣ everywhere እሺ እንገናኛለን። አውስትራሊያ እንገናኛለን እና ደስተኛ ነኝ። እኔ ደግሞ አንዴ ጓደኛ ከያዝኩ for life ነው። ፊት ለፊት ነው ንግግሬ፣ ያውቃሉ። ከኋላ አልናገራቸውም። ሁሉ ነገሬ ፊት ለፊት ነው።
ደስ ይላል።
እና በጣም አመሰግናለሁ አውዬ።
እኛም በጣም እናመሰግናለን። ምንም አይነት ጥያቄ የለኝም። ስለ ልጅሽ ጠየቅኩሽ፣ ያለበትን ሁኔታ ነግረሽኛል።
በደንብ ደህና ነው።
አንቺም ዛሬ የደረስሽበት ደረጃ በጣም ደስ ብሎናል እና ፈጣሪ ባልሽን ጨርሶ ይማርልሽ። ይችላል እሱ፣ ምንም የሚሳነው ነገር የለም። ድኖልሽ ቤት ገብቶ በሰላም በፍቅር ኑሩ።
Midnight ሊሆን እኛ ጋር 30 ደቂቃ ነው የቀረው። ካቡ ጃፓን New Year ሊሆን ነው።
በቃ ሂጂ። አመት 2025 ሊገባ ነው ከ30 ደቂቃ በኋላ።
በኋላ ጃፓኖች ነን የምንቀድመው።
Okay። እኛ ጋር ደግሞ አሁን በኢትዮጵያ 11 ሰዓት ተኩል ነው አሁን ገና።
እኛ ጋር ደግሞ 11:30 at night።
እኔ ያለሁበት 6 ሰዓት ተኩል ይቀረናል። 6 ሰዓታት ተኩል ይቀረናል አመት ለመቀየር፣ ወደ አዲስ አመት ለመግባት።
እኛ ደግሞ ከ30 ደቂቃ በኋላ New Year ኣችን ይኸውልሽ።
በቃ ሂጂ celebrate አድርጊ።
እዚሁ ነው ከጓደኞቼ ጋር ይጠብቁኛል። እነ ማርቲ እነ ሳዲ እዚህ ያሉ ከስር ይጠብቁኛል ጓደኞቼ። ከእነሱ ጋር ነው ዛሬ ብቻ።